ሻሎም ሻሎም፣ እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ ደግሞ የምነጋገርበትን ርዕሰ ጉዳይ ይዤ ወደ እናንተ መጥቻለሁ። በርዕስነት እንዳስቀመጥኩላችሁ ቤተ ክርስቲያንና የምድራዊ መንግስት በሚል ርዕሰ ጉዳይ ላይ እንነጋገራለን። እንዲሁም ደግሞ በነቢያቶቻችን ዙሪያ የምንጨዋወተው ጨዋታ አለ። እነዚህን ነገሮች በተቻለ መጠን መንፈሳዊ አቅም ለመስጠት ከመጽሐፍ ቅዱስ ጋር በታገዘ ነው ከእናንተ ጋር ለመነጋገር የምሞክረው። ስለዚህ ሰዎች የምትገቡ ሰዎች ፈጠን ፈጠን ብላችሁ ግቡና አብረን እንከፋፈላለን። ክብር ለኢየሱስ ይሁን። እንደ አስፈላጊነቱ ሰዎችንም መጋበዝ እችላለሁኝ። በጤነኛ መንፈስ የሚያወሩ ሰዎችን አስገብቼ መነጋገር እንችላለን። ስለዚህ አሁን ባስቀመጥኩላችሁ ርዕስ መሰረት ቤተ ክርስቲያንና ምድራዊ መንግስት በሚለው ነው የምንነጋገረው። በጣም ወሳኝ ነገር እንጨዋወታለን ብዬ ተስፋ አድርጋለሁ። ጌታ ይረዳኛል። የምትገቡ ሰዎች እግዚአብሔር አምላክ ይባርካችሁ። የገባችሁ ሰዎች ሌሎች እንዲገቡ ብትረዷቸው ደስ ይለኛል። ሰላም ሰላም፣ ሰዎችን እያየሁኝ ነው። የእግዚአብሔር ሰው ፓስተር መለሰ ይታየኛል። ሌሎች ሰዎችም እየገባችሁ እንዳለ ያለው ጌታ ኢየሱስ ዘመናችሁን ይባርክ። መግባታችሁ ጥሩ ነው። ከገባችሁ በኋላ ደግሞ ሌሎችን እንድታስገቡ በጌታ ፍቅር እጠይቃለሁ። Share ብታደርጉ ደስ ይለኛል። ያ ለሌሎች share አድርጉላቸው። አስፈላጊ በሆኑ ርዕሰ ጉዳዮች ላይ መናገር የምፈልገው ነገር አለኝ ብላችሁ inbox እንድታደርጉልኝ ወይ comment እንድጽፉልኝ ከዛ በኋላ እናንተን አስገብቼ ለመነጋገር እሞክራለሁ። ጌታ ይባረክ። Okay፣ ይህ በእንዲህ እንዳለ የምናገርበትን ርዕሰ ጉዳይ ተናግሬ ያለሁኝ። አንዳንድ ሰዎች ሰሞኑን በጻፍኩት ነገር ላይ የተናገሩት ነገር አለ። ከሱ መጀመር እፈልጋለሁ። የጻፍኩት ያው መንግስትን የመጠየቅ ያክል ነው። መንግስትን እባክህን በቤተ ክርስቲያን ላይ ያሉትን ዘራፊዎች አስቁምልን የሚል ነው የተናገርኩት እና በዚህ ነገር የተበሳጩ ሰዎች አሉ። የተበሳጩት መጽሐፍ ቅዱስን ስለማያውቁ ነው። በእርግጠኛነት አንድ ክርስቲያን መንግስትን እንደዚህ አይነት ጥያቄ መጠየቅ ይችላሉ ወይ ብላችሁ ብትሏቸው እነሱ ይጠቀሙበታል፣ ባላቸው በተሰጣቸው እድል ይጠቀሙበታል። ግን እንደዚህ እንዲሆን አይፈልጉትም። ለምን በመሰረቱ ጥያቄው የሚያናድደው ሌቦችን ብቻ ነው። ሌቦችን ብቻ ነው። መንግስት ጋር ሄደን አቤት የምንለው ጥያቄ ካናደደም የሚያናድደው ሌቦቹን፣ ዘራፊዎቹን ብቻ ነው። Okay፣ ይህን ነገር ምናልባት ወደ ራሴ page ላይ ሄጄ post ያደረግኩትን ነገር ላንብብላችሁ። በዚህ አጋጣሚ ጠቅላይ ሚኒስቴራችን ክቡር ዶክተር አብይ አህመድ ይህንን ልመናችንን ድጋሚ ቢሰማን ደስ ይለኛል። ቢሰማን ደስ ይለኛል። በነገራችን ላይ ክርስቲያኖች የሆናችሁ ሰዎች፣ እኔ ክርስቲያኖች ናችሁ ብዬ አላስብም። የምትሳደቡ ሰዎች ኢየሱስ ክርስቶስ ገብቷችኋል ብዬ አላስብም። አሁን በእርግጥ እውነቱን ነጋገር ከተባለ ወንጌል መሰበክ ያለበት እኛ ቤት ነው። እኛ ቤት ነው። ይሄ ክርስቲያን ነኝ፣ ጌታ ኢየሱስ ክርስቶስን አውቃለሁ ብሎ የሚለው ሰውዬ በደንብ ወንጌል ሊሰበክለት ይገባል። ምክንያቱም ወንጌል የሃይማኖት ለውጥ አይደለም። እናንተ የምትይዙት የምትሰብኩት ወንጌል ህይወታችሁን ካልለወጠ ለሌላው ብትናገሩት ምንም አይጠቅምም። ጌታ ይባረክ። እስቲ post ያደረግኩትን ላንብብላችሁ። እሱን ሳነብላችሁ ምናልባት የሚገባችሁ ነገር ይኖራል። ያ ነገር በጣም መናፈሱን እወደዋለሁ። መናፈሱን እወደዋለሁ። በተቻለ መጠን መንግስትም የገባልን ቃል ስላለ የገባልንን ቃል ይፈጽምልን። በቤተ ክርስቲያን በእግዚአብሔር ስም ተሰብስበው ምስኪኑን ህዝብ የሚዘርፉ፣ ምስኪኑን ህዝብ የሚያራቁቱ ብዙ ሰዎች አሉ። እንደው to the point ልሂድላችሁ ከማንበቤ በፊት። አንድ ሰው ልጁ ታማበት ይሄ የያዝኩት እጄ ላይ ያለው ገንዘብ ልጄን የማሳክምበት ነው፣ ስለዚህ ምንም አላደርግበትም ብሎ፣ አልበላበትም፣ አልጠጣበትም ብሎ ልጁን ሊያሳክምበት ገንዘቡን ይዟል። ገንዘቡን ይዞ አንድ ነብይ ተብዬ ይመጣና ልጅ ትፈውሳለች፣ ይህንን ገንዘብ ለእግዚአብሔር ቤት ስራ ስጥ፣ ለእግዚአብሔር ሰው ስጥ ምናምን ብሎ ያበረታተዋል። ያ ሰው ደግሞ ምስኪን ነው። ገንዘቡን ያነሳና ለእግዚአብሔር ቤት ይሰጣል በእምነት። ምክንያቱም ሳያዩ የሚያምኑ የሚጠቀስላችሁ ብዙ ጥቅስ አለ።
ልጁ ትሞታለች። ተመልከቱ፣ በጣም serious ጉዳይ ነው። በጣም። እና ይሄ ሰውዬ ለማን ነው አቤት የሚለው? መሳሪያ መዞ ልጁን የገደለበት የለም። ግን ያለውን ፈቃድ ተጠቅመው እግዚአብሔር ልጁን እንዲያሳክምበት የሰጠውን ገንዘብ ለቤተ ክርስቲያን እንዲሰጥ አድርገውት ልጁን ባዶ እጁን አስቀርተውታል። ስለዚህ እንደዚህ አይነት ሰዎች በሕግ ነው ሊጠየቁ የሚገባቸው። በሕግ መጠየቅ አለባቸው። ሕግ እንዴት ትላለህ? እኛ መንፈሳዊያን አይደለንም የሚባሉ ብዙ ነገሮች አሉ። እነዚህ አይነት ሰዎች የሚነግሯችሁ የሚጠቅሱላችሁ ጥቅስ አንደኛ ቆሮንቶስ ምዕራፍ 6 ነው። አንደኛ ቆሮንቶስ ምዕራፍ 6 ሄዳችሁ ስትመለከቷቸው የቆሮንቶስ ቤተክርስቲያን በውስጣቸው ሽኩቻና መካሰስ ስለነበረ እነዚህ ሰዎች በተለያዩ በተለይም ደግሞ specifically mention የሚያደርገው የቆሮንቶስ ጸሐፊ ወይንም ጳውሎስ በዋናነት የሚጠቅሰው የትዳር ጉዳይ ነው። በትዳር ጉዳይ ላይ እንዴት በቤተ ክርስቲያን የተናቁ ሰዎችን አምጥታችሁ ፈራጅ ታደርጓቸዋላችሁ ነው የሚለው። አያችሁ፣ አውዱን ባልጠበቀ ሁኔታ እግዚአብሔር የሰጠንን አመራሮች እንዳንጠቀማቸው ወደ እነዚህ የምናሰማው አቤቱታ በእነዚህ በሐሰተኞቹ በአጭበርባሪዎቹ ነቢያት ላይ የሚፈጥረው ተጽዕኖ ስላለ ጥቅስ ያመጡና የተሳሳተ ጥቅስ ያመጡና ያሳስቷቸዋል። እንግዲህ ከኔ ጋር ይሄንን የምትከፋፈሉ ሰዎች share እያደረጋችሁ አንደኛ በተለያየ አይነት አቅጣጫ መንግስት እንዲሰማው እፈልጋለሁ። ሁለተኛ ነቢያቶች ነን የሚሉትም ሰዎች እንዲሰሙት እፈልጋለሁ። ሶስተኛ ደግሞ በህዝቡም ዘንድ እንደዚህ አይነት awareness እንዲፈጠር፣ ትክክለኛ የእግዚአብሔር ቃል መረዳት እንዲፈጠር እፈልጋለሁ። ክብር ለኢየሱስ ይሁን። ስለዚህ እነዚህ ሰዎች ይኸውላችሁ ተመልከቱ፣ በውስጣቸው ሽኩቻ አለ፣ በውስጣቸው ጥያቄ አለ፣ እርስ በርስ መበዳደል አለ። አሁን እኛን የሚያስጮኸን የግለሰቦች መበደል ብቻ ሳይሆን የእግዚአብሔር እውነት መደፈርም ነው። አንድ ኢትዮጵያ ሀገር የሚኖርን ሰውዬ በአሜሪካ ህግ ልትከሰው አትችልም። ምክንያቱስ ሲባል የኢትዮጵያ ህገ መንግስት ሌላ ነው። አሁን እያልን ያለ ነው ክርስቲያኖች ያልሆኑ በመጽሐፍ ቅዱስ የማይዳኙ ዘራፊዎች፣ ወንበዴዎች ቤታችን ገብተዋል እያልን ያለው። እነዚህ ሰዎች መንፈሳዊያን ቢሆኑ በመንፈሳዊያን ህግ ይዳኛሉ። እንደነገርኳችሁ ሌላ ሀገር ላይ የተቀመጠን ሰው በዚህ ሀገር ህግ ልትዳኘው አትችልም። መንፈሳዊያን መንፈሳዊያን የሚሆኑት የሃይማኖት ቤትን ሲቀይሩ ሳይሆን በእግዚአብሔር ህግ ለመገዛት ራሳቸውን ሲያመቻቹ፣ በእግዚአብሔር ህግ የማይገዙ የእግዚአብሔር ቃል እንደዚህ አይልም ብለን ስንሞግታቸው ሙግታችንን የጣሉ ሰዎች አሉ። በጣም ብዙ ሰዎች። እነዚህ ሰዎች እነግራችኋለሁ የምንፋረዳቸው የምንጠይቃቸው በምድራዊ መንግስት ነው። እመጣበታለሁ። የእግዚአብሔር ቃል ስለሚናገር መንግስት የእግዚአብሔር ስጦታ ነው። እናንተ የምታውቁት prophet ነው የእግዚአብሔር ስጦታ። Of course prophet ኦች የእግዚአብሔር ስጦታዎች ናቸው፣ ትክክለኛዎችና እውነተኛዎች ከሆኑ፣ ሌቦች ካልሆኑ። ሐዋርያቶች የእግዚአብሔር ስጦታዎች ናቸው። እነዚህን ስጦታዎቻችንን እንደምንጠቀማቸው ሁሉ መንግስት የእግዚአብሔር ስጦታ ነው። ስለዚህ መንግስትን እንጠይቃለን። አንተ ይኸውልህ እግር እስኪነቃ ወደ prophet ኦች ሩጥ፣ ወደ ሐሰተኞቹም ወደ ሌቦቹም ሩጥ፣ መብት ነው። ሰው የፈለገውን የማድረግ መብት አለው። መንገዱን ወደ ፈለገው አቅጣጫ የማቅናት መብት አለው። እኔ ደግሞ በዚህ ሰዓት እግዚአብሔር የሰጠን መንግስት ስላለ አይኖቼን ወደ እነዚህ ሰዎች አድርጌያለሁ። ወደ ክቡር ጠቅላይ ሚኒስቴር ዶክተር አብይ አይኖቼን አንስቻለሁ። ለምን ሲባል ብዙ ሰዎች ነፍሳቸውን አጥተዋል፣ ተገድለዋል፣ ሞተዋል፣ ታርዘዋል። በእንባ የተመቱ ትዳራቸው የፈረሰ ብዙ ሰዎች አሉ። Okay፣ የጠየኩትን ጥያቄ ላንብብላችሁና ምን ማለት ነው? አንዳንድ ሰዎች ግር ስላላቸው ከዚህ ጋር አያይዞ ከነብይ ኤርሚያስ ጋር ያደረግኩትን ቃለ መጠይቅ ብዙ ሰዎች ብዥታ ፈጥሮባቸዋል እና ይሄንን ደግሞ እንደ መወላወል ወላዋይነት አድርገው የተረዱ ሰዎች ስላሉ እናንተንም የማስረዳት ግዴታ አለብኝ። እንደዛ አይነት ስሜት ተሰምቶኛል። ስለዚህ ጥያቄያችሁን በግልጽ አስቀምጡ። በመነጋገር አምናለሁ። የሆነ ነገር አድርጎ በመፈርጠጥ እኔ አላምንም። በንግግር ስለማምን ከኤርሚያስ ጋር ከነቢይ ኤርሚያስ ጋር ያደረግከው ነገር ጥያቄ ፈጥሮብናል ብላችሁ የምትሉ ሰዎች መታችሁ ጥያቄያችሁን እንጠያየቃለን። አያችሁ፣ እኔ ለዘመናት የጮኩት ሰዎችን ለማዋረድ ስላልሆነ ማለት ነው። ሰዎች አንድ እርምጃ ወደ እኔ ሲጠጉ ጎበዝ ምልበት መንፈስም ስላለኝ okay፣ ያንን ነገር በ detail እንመለከታለን። በዚህ ዙሪያ ላይ ጥያቄ ያላችሁ ሰዎች እጠብቃችኋለሁ። ስለ ነቢያቶቻችን የምንነጋገረው በተለይ ደግሞ ፓስተር መንግስቱና ከነቢይ ኤርሚያስ ጋር ያደረግኩትን ቃለ መጠይቅ ተመልክቶ ጥያቄ የተፈጠረባችሁ በርካታ ሰዎች እንዳላችሁ ስላየው ከእናንተም ጋር የምነጋገረው ነገር ይኖረኛል። አሁን ግን ከመንግስት ጋር ቤተክርስቲያንና ምድራዊ መንግስት በሚለው ነገር ላይ አንዳንድ መጽሐፍ ቅዱሳዊ መረዳትን ያንን ያልኩበትን መንፈስ ለማስጨበጥ መጀመሪያ ያልኩትን ነገር ላንብብላችሁ። ክቡር ጠቅላይ ሚኒስቴር ዶክተር አብይ አህመድ ሆይ፣ ነቢያቶች ነን እያሉ ምስኪኑን ህዝብ የሚያራቁቱትን የ church ውስጥ ወንበዴዎች ሰብስበው ወንጌልን እንዲሰብኩላቸውና ጌታን እንዲቀበሉ አሊያም ደግሞ የዘረፉትን ዘረፋቸውን አቁመው ሌላ ስራ እንዲጀምሩ በምክር ቃል እንዲያገለግሏቸው ስል በታላቅ ትህትና እና አክብሮት እጠይቃለሁ። ሳሚ ሙሉጌታ ነኝ ከሲያትል ዋሽንግተን። ሲያትል ዋሽንግተን የምትለዋም ቃል ያናደዳቸው ሰዎች አሉ። አንዳንዶቹን እንዳለመረዳትና እንዳለመብሰል ተመልክቼ አልፋለሁ። ሲያትል ዋሽንግተን ብርቅ ነው እንዴ ብለዋል። አዎ ብርቅ ነው። አያችሁ፣ አንዳንድ ጊዜ ሙሉ የኢትዮጵያ ሕዝብ ሊመጣባት የምትፈልገው አሜሪካ ከተማ ላይ መገኘት ለእኔ ብርቅ ነው። ምክንያቱም አጭበርብሬ አልመጣውም፣ ሰርቄ አልመጣውም፣ በሐሰት ጋብቻ አልመጣውም፣ asylum ጠይቄ አልመጣውም። ስለዚህ ለእኔ ብርቅ ነው። በጽድቅና በእውነት መንገድ አንድ ጉርሻ መጉረስ ለእኔ ብርቅ ነው። ከዚች ጀምሬ ከትንሿ ነገር ጀምሬ ነው የምመልስላችሁ። ስለዚህ ሲያትል ዋሽንግተን መቀመጥ ብርቅ ነው እንዴ ላላችሁኝ፣ አዎ ብርቅ ነው። ለእኔ ድንቅ ነው። ብርቅ ብቻ አይደለም ድንቅም ጭምር ነው። ክብር ለኢየሱስ ይሁን። ሳልሰርቅ ያበላኝ ሳልዋሽ ያጎረሰኝ ጌታ ስሙ ለዘላለም የተባረከ። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን የጠየቅናቸው ጥያቄ ይሄ ነው። በነቢያት ስም ህዝብን ሰብስበው ምስኪኑን ህዝብ የሚያራቁቱና ምስኪኑን ህዝብ የሚዘርፉ የ church ውስጥ ወንበዴዎች ይጠየቁልን ብዬ ነው ያልኩት። ይጠየቁልን። ምክንያቱም እነዚህ ሰዎች ህዝብን እያስለቀሱ ነው። በመሰረቱ ለሀገር ውድመትና ለሀገር ድህነት ዋነኛ ተጠያቂዎች እነዚህ ሰዎች ናቸው። ምክንያት ሲባል የሀገር እድገት ማለት የህዝብ መሻሻል ማለት ነው። Economically እንዳይለወጡ፣ በጤና የተሳካላቸው እንዳይሆኑ፣ የህዝቡን የሚነግድበትን ብር የሚሰራበትን ብር ከመውሰድ ባለፈ የህዝቡን የመስሪያ ጊዜ የሚሻሙ፣ ጊዜያቸውን እንኳን የሚሻሙ እነዚህ ሐሰተኛ ነቢያቶች እንደሆኑ መንግስት ልብ ሊለው ይገባል። አበክሬ የምናገረው ነገር ስለ ሀገር እድገት ስለ ሀገር ለውጥ ስንናገር እንደ መንፈሳዊ የምንረዳቸውን ቋንቋ ነው የምንናገር። ሀገር ትለወጥ፣ ሀገር ትደግ፣ ህዝብ ሰራተኛ ይሁን፣ ህዝብ ይነቃቃ ሲባል ሊሰራበት በሚገባበት ጊዜ ላይ ቁጭ ብሎ ከንቱ ተስፈኛ ከሆነ ህዝብን የሚያዋርዱ፣ ህዝብን በድህነትና በአዘቅት ውስጥ የሚያስቀምጡ እነዚህ ሰዎች እንደሆኑ ሊሰመርበት ይገባል። በተለይ ክቡር ዶክተር ጠቅላይ ሚኒስቴራችን ያደረጉት ነገር ደስ ያለኝ ነገር አንዳንድ የገደፈ አሰራር ያላቸውን ባለስልጣኖችን በሙስና የተጨመላለቁትን ከስልጣናቸው ሲያባርሩ ደስ አለኝ። ለምን መሰላችሁ? ስለ ህዝብ እድገት፣ ስለ ሀገር ለውጥ እያወራን በሙስና የተጨመላለቀውን ሰውዬ በስልጣን ላይ ልታቆዩ አትችልም። ልክ እንደዚሁ ማለት ነው። ይሄ የህዝብ መሪ በሙስና ተጨመላልቆ ስልጣኑን ይዞ መቀጠል እንደሌለበት ሁሉ ዛሬም በእግዚአብሔር ቤት ላይ እረኞች ነን ነቢያቶች ነን ብለው ህዝብን ወዳልተፈለገ አቅጣጫ የሚያመሩ፣ በስንፍና በከንቱ ተስፈኛነት እንዲሰራ የሚነቃቃውንና ሊነቃቃ የሚገባውን ህዝብ ከንቱ ተስፈኛ አድርገው ያስቀመጡ፣ ከችግሩና በጣም ከተቸገረው ከምስኪኑ ሰው ላይ እየቀሙ የሚጎርሱ ሰዎች ሊጠየቁ ይገባቸዋል። ሊጠየቁ ይገባቸዋል። እንግዲህ በጣም ስለተሰጠን መሪ እግዚአብሔርን አመሰግናለሁ። ልብ በሉ፣ ጴንጤ ወይንም ፕሮቴስታንት ነው ሲባል ሰምቻለሁ። እንደዛ ስለሆነ አይደለም ይህን የምናገረው። በጽድቅ የሚሰራ ያለ አድሎ ፕሮቴስታንት፣ ሙስሊም፣ ኦርቶዶክስ ሳይል ለህዝብ የቆመ መሪ ሲነሳ ደስ ልንሰኝ ይገባል። ፍትህን የሚያካሂድ መሪ ሲነሳ ማለት ነው። ስለዚህ ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ወንጌላውያን አብያተ ክርስቲያን ላይ የተፈጠረውን ይህንን ትልቅ ችግር እንዲመለከቱ መጠየቅ መንፈሳዊነት ነው ወይስ አይደለም? ነው አይደለም? ይህን ነገር ከእግዚአብሔር ቃል እንነጋገር። ቅድም እንደነገርኳችሁ እንደዚህ አይደለም ብለው የሚሏችሁ የሚያነሱላችሁ የአንደኛ ቆሮንቶስ ምዕራፍ 6ን የጳውሎስ መልእክትን ነው። የቆሮንቶስ ሰዎች በምን አይነት ሁኔታ ውስጥ ነበሩ? ይህን ነገር አውዱን ለመረዳት አንደኛ ቆሮንቶስ ምዕራፍ 6ን ሄዳችሁ ማንበብ ይኖርባችኋል። በማያምኑ ሰዎች ፊት ሄዳችሁ አትፋረዱ። እንግዲህ አንዳንድ ሰዎች እንደዚህ ስትሉ እንዴ ዶክተር እኮ የሃይማኖት መሪ አይደለም የሀገር መሪ ነው ብለው የሀገር መሪ መሆኑን እንድታምኑና እንድትቀበሉ ካደረጓችሁ በኋላ በሀገር መሪ ፊት ሄዳችሁ አትቁሙ የሚሉ ሰዎች አሉ። እያንዳንዳችን አመንም አላመንም የሀገር መሪ ከእግዚአብሔር እንደተሾመና በእግዚአብሔር እንደተሰጠን እስካላወቅን ድረስ፣ የእግዚአብሔር ስጦታ እንደሆነ እስካላወቅን ድረስ ወገኖቼ እንጠየቃለን፣ እንጠየቃለን። በጣም እነግራችኋለሁ። አሁንም ከነቢያቶች በላይ ነቢያቶች እንቀበላለን፣ ከሐዋርያቶች በላይ ሐዋርያቶችንም እንቀበላለን። የሀገር መሪንም አብረን የምንቀበልበት ልብ ሊኖረን ይገባል። ይህን ካላደረግን እንቸገራለን። Okay፣ አንደኛ ቆሮንቶስን እናንተ አንብቡት። ሌላኛውን ጥቅስ እኔ ልንገራችሁ፣ ምክንያቱም አውዱ ትክክል ስላልሆነ ስለማይመጣ በማያምኑ ሰዎች ፊት ሰዎች በትዳር ጉዳይ ላይ ሄደው ወንጌል ሊሰብኩ ለሌላ ብርሃን ሊሆኑ ሲገባቸው ይህንን ነገር ሄደው በማያምኑ ሰዎች ፊት እየተካሰሱ የእግዚአብሔርን ወንጌል በእነሱ ዘንድ የተጠራውን ወንጌል እያሰደቡ ስላስቸገሩ የተጻፈላቸው ነው እንጂ በነገስታት እንዳትጠቀሙ የሚል አውድ የለውም። ሐዋርያት ስራ ምዕራፍ 25ን ከማንበቤ በፊት ሐዋርያት ስራ ምዕራፍ 25ን አነባለሁ። ከዛ በፊት ሁላችንም የምናውቀውና ደስ የሚለን የምንወደው አንዳንዶች ካድሬዎች በፊት ለወያኔ መንግስት ሲሰሩ የነበሩ፣ ደግሜ ተናግሬዋለሁ። ይህንን ነገር በጣም አስምሬበት መናገር ስለፈለግኩኝ ነው። መንግስትን የደገፉት ፍትህን ስለሚያካሂድ ሳይሆን ከመንግስት የሚደርሳቸውን ጉርሻ ለመቀበል፣ መሬት ለመቀበል፣ አንዳንድ ነገሮችን ለመቀበል ይጠቅሱት የነበረውን ጥቅስ ነው የምጠቅስላችሁ። እንግዲህ እናንተ በዛ ሰዓት ለጥቅማችሁ ብላችሁ መንግስትን ፍትህ ባዛባበት ሰዓት እንዳንቃወመው የጠቀሳችሁትን ጥቅስ ጠቅስላችኋለሁ። አሁን ለምን ሲባል አሁን መንግስትን የምንጠይቅበት ሰዓት ነው። እነዚህ ሰዎች ይኸውላችሁ መንግስት ፍትህ እያዛባ ከመንግስት ጋር ቀኝና ምንድነው እጅና ጓንት ሆናችሁ ልትቀጥሉ አይገባም ብለን ስንጠይቃቸው ይህንን ጥቅስ ነግረውናል። ሮሜ ምዕራፍ 13 ነግረውናል። ለምን ሲባል ነፍስ ሁሉ ለበላይ ላለ ባለስልጣን ትገዛ ብለውናል። ስለዚህ ይሄንን ቃል አንረሳውም፣ አሁንም አንረሳውም። ትክክለኛ ፍትህን የሚያካሂድ መሪም በተሰጠን ሰዓት፣ በዚህ ሰዓትም ይሄንን ጥቅስ መርሳት የለብንም። እናንተ ትላንትና ለሆዳችሁ፣ ትላንትና ለጥቅማችሁ የጠቀሳችሁትን ጥቅስ ዛሬ እኔ ለፍትህ እጠቀመዋለሁ። መንግስታት የተሰጡን ፍትህን ሊያደርጉ ነው እንጂ ግላዊ ጥቅምን ልንቀበልባቸው አይደለም። መንግስት ፍትህን ካጓደለ ለእኔ የፈለገውን ነገር ስለሰጠኝ ትክክል ነው ብዬ ልለው አልችልም። የጠቀሱት ሰዎች አሉ፣ ያውቁታል። ነገስታቶችን ለመደገፍ በተለይ አሁን እግዚአብሔር ይባረክ ዶክተር አብይ በመጣበት ሰዓት በማረሚያ ቤት ያለውን ኢፍትሐዊ የሆነውን ነገር ወደ አደባባይ እያወጣው ነው። ወደ አደባባይ torture የሚደረጉትን የተለያየ ጉዳት የሚደርስባቸውን ሰዎች ወደ አደባባይ እያወጣው ነው። ይሄ ፍትህ ነው። ፍትህ ማለት ሰዎች ያለ አግባብ ሲሰቃዩ የቆዩበት ነው። ይሄንን ጩኸት የጮኸው ነው አሁን ዶክተር አብይ የጮኸውን ጩኸት የጮኸው ነው ኢህአዴግ ስልጣን ላይ ሆኖ ወይንም ህወሓት እያስተዳደረ በነበረበት ሰዓት ነው። አሁን እንደዚህ አይነት እርምጃን ወስዶ መንግስት ሲለወጥ ከዚህ ጋር ለመታየት ለመደመር የሚያጨበጭቡ ሰዎች በእርግጥ ፍትህ ምን ማለት እንደሆነ ገብቷቸው ሳይሆን ያለውን ግርግር ከመጠቀም አኳያ እነዚህ ሰዎች ፍትህ ተዛብቷል። እኔ አንድ መልእክት ሙሉ መልእክት ሰርቻለሁ። የኢህአዴግ መንግስት ተጠንቀቅ፣ ነገስታትን የሚያስቀምጠው እግዚአብሔር ነው። ስለዚህ በተሰጠ ስልጣን ህዝብን ልታገለግልበት ይገባል ብዬ በእግዚአብሔር ቃል ላይ ቆሜ በድፍረት የኢህአዴግን መንግስት የተቃወምኩበትን ቪዲዮ አስታውሳለሁ። አለ ለኢህአዴግ መንግስት የተላለፈ መልእክት የሚል አያችሁ። ዛሬ የኢህአዴግ መንግስት ትክክለኛን ፍትህ ይዞ በዶክተር አብይ ምክንያት ሲቆም አይደለም ይህንን ቃል የምንጠቅሰው። የዛኔ ግን ስንቃወም ይህንን ጥቅስ ጠቅሰውልናል። ኢህአዴግ ትክክል አይደለም፣ ፍትህ እያዛባ ነው፣ ንጹህ ሰው ደሙ እየፈሰሰ ነው፣ በአደባባይ ሰዎች እየሞቱ ነው ብዬ ጮኬያለሁ። የእግዚአብሔር ሰው የተናገረው ተፈጸመ ብዬ ቪዲዮ አቀነባብሬ አላመጣልህም። ራሴን የማከብርበት ራሴን የምሰብክበት የለም። አንዳንድ ነቢያቶች የሚያደርጉት እንደዚህ ነው። ተናግሬ ነበር፣ ጸልዬ ነበር፣ መጣ እንደዚህ ሆነ ምናምን። No, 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 no፣ እረፍ። እሱን ተው፣ እሱን የራስ ክብርን ተውና አሁን ወደፊት የምንሮጥበት ነው። ከመዛግብቱ ውስጥ ቪዲዮ ሄዳችሁ ተመልከቱ። በእግዚአብሔር ስም ነው የምነግራችሁ። አሁን ለማስተላልፈው መልእክት ስለሚጠቅማችሁ ነው የምነግራችሁ። አሁን ለማስተላልፈው መልእክት ስለሚጠቅም ያኔ መንግስትን በምቃወምበት ሰዓት ይሄንን ጥቅስ ጠቅሳችኋል። አሁን ደግሞ መንግስት ፍትህን እያደረገ ስላለ ልቃወመው አልችልም። በዚሁ በጀመርከው የፍትህ አካሄድ ወደ ቤተ ክርስቲያን ና ብዬ እጠይቃለሁ። ወደ ቤተ ክርስቲያን ግባ። ብዙ የሚዘረፉ በሃይማኖት ጥላ በእግዚአብሔር ስም የሚሰረቁ የሚያለቅሱ ምስኪን ማህበረሰቦች አሉ። ልጃቸውን ሊያስተምሩ የቋጠሩትን ገንዘብ ከማረባቸው ላይ የሚፈለቅቁ የሚያታልሉ አጭበርባሪ ቀማኞች አሉ። እነዚህ ሁሉ በመንግስት ሊጠየቁ ይገባል። Okay፣ ምንድን ነው የሚጠቀሰው ጥቅስ?
መንግስትን በአግባቡ እንድንጠቀምበት ቤተክርስቲያን መቆሚያ አድርጋ የምትወስደው ጥቅስ ምንድን ነው ካላችሁ፣ አንደኛው ሮሜ 13 ነው። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና፣ ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማልና፣ የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደለምና፣ ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ፣ ከእርሱም ምስጋና ይሆንልሃል። ቁጥር 4 ለመልካም ነገር ለአንተ ከእግዚአብሔር አገልጋይ ነውና። ለመልካም ነገር ለማ? መልካም ለሚያደርገው ሰው ለማ? ለአንተ የእግዚአብሔር አገልጋይ ነው። በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ። ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነው። I want you guys to know ነገስታት የእግዚአብሔር አገልጋዮች እንደሆኑ፣ መጀመሪያ ደረጃ የእግዚአብሔር አገልጋዮች ናቸው። አያችሁ፣ ለዚህ ነው በነቢያት መንፈስ ተናግሬያለሁ በባለፈው ጊዜ። በነቢያት መንፈስ አንዳንድ ሰዎች ፍርድን ሲያዛቡ ቤተ ክርስቲያን ባላት ስልጣን ተነስታ no አይሆንም ብላ የምትልበት አቅም ላይ ከተገኘች ለነገስታት መገዛትን ለህዝቡ ለማስተማር አይከብዳትም። አያችሁ፣ ሁሉም የሚመቸውን ነገር ስለሆነ ከመጽሐፍ ቅዱስ የሚወስደው። አሁን በዚህ ሰዓት እግዚአብሔር ዶክተር አብይን ስለሰጠን በቤተ ክርስቲያን ጉዳይ ላይ የምንጠይቅበት አቅማችን ይሄ ነው። ለምን ሲባል ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነው፣ በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ፣ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ። ክፉ አድራጊዎች የእግዚአብሔር በቀል የሚያገኛችሁ በምድር ላይ እግዚአብሔር ባስቀመጣቸው ነገስታት ምክንያት እንደሆነ ልታውቁ ይገባል። እነግራችኋለሁ። ክብር ለኢየሱስ ይሁን። ይሄ በአደባባይ የሚነገር ነው። ማንም ሰው ከዚህ ወንጌል ጋር አብሮ መቆም ከፈለገ ይህንን መልእክት ሊያስተጋባ ይገባል። ይህንን መልእክት share አድርጓል። በዚህ አይነት አመለካከት ተነስታችሁ መንግስት አካባቢ ቅርብ የሆናችሁ፣ መንግስትን ለማግኘት አቅሙ ያላችሁ ሰዎች ይህንን ጥያቄ ጠይቁ። ምክንያቱም እግዚአብሔር የሰጠን መሪያችን ነው። በብዙ ለቅሶ፣ በብዙ ጩኸት፣ በብዙ እንባ ያገኘነው መሪያችን ነው። ስለዚህ ይሄ መሪ ፍትህን እያደረገ ስንመለከት አይደለም በቤተ ክርስቲያን ጉዳይ ላይ፣ በሀገር ጉዳይ ላይ፣ በፖለቲካና በተለያየ ወንጀል የታሰሩ ሰዎች አላስፈላጊ የሆነ ድብደባ ደርሶባቸዋል ብሎ መንግስት አካሄዱን ሲያስተካክል፣ እኛ ደግሞ እዚህም ጋር ችግር አለ ብለን ልንል ይገባል። ይህንን በማድረጋችን ከእግዚአብሔር የተሰጠንን መንግስታችንን ተጠቀምንበት እንጂ እግዚአብሔርን ካድን ወይንም እግዚአብሔርን ተውነው ማለት አይደለም። ይሄ ነገር በጣም ሊሰመርበት ይገባል። ስለዚህ ምንድነው ቤተ ክርስቲያን ወደ መንግስት አቤቱታ ልታቀርብ ይገባታል ወይ? በደንብ አድርጋ ይገባታል። ምክንያቱም እኔ ጋር ሽጉጥ የለም። ጳውሎስ ሲናገር ስጋዊ መሳሪያ የለም። ስጋ ውጊያችን ከደምና ከስጋ ጋር አይደለም ሲል እኔ አንተን ልገድልህ አልችልም፣ እኔ አንተን ልወጋ አልችልም። መጽሐፍ ግን እንደሚናገር ሰይፍን በከንቱ አይታጠቅምና ክፉ ብታደርግ የእግዚአብሔር ቁጣ መገለጫ ሆኖ የተቀመጠ በምድር ላይ መንግስት ነው። ስለዚህ መንግስትን የምትፈሩ ሰዎች አንድ ነገር ብቻ ልምከራችሁ። መቼም ለእናንተም ነኝና እንደ እግዚአብሔር አገልጋይነቴ መልካምን ለሚያደርጉት ብቻ ክፉ ለሚያደርጉትም ሰዎች ነኝና ጎኔ ወደ እናንተም side ይዛለሁና አንድ ምክር ልምከራችሁ። መንግስት ያስፈራናል የምትሉ ሰዎች በመፍራት ውስጥ ሆኖ ከምትሳደቡ መልካም ማድረግ ጀምሩ። ጀምሩ መልካም ማድረግ። ይህንን የጀመሩ ሰዎች አሉ፣ መጨረሻ ላይ እመጣበታለሁ። መልካም ማድረግ የጀመሩ ሰዎች አሉ። ስለዚህ መንግስትን ላለመፍራት እንደዚህ አይነት ጥያቄ ሲነሳ በተለያየ account የከፈታችሁትን የፌስቡክ account በመጠቀም ገብቶ መሳደብ ሳይሆን እንደዚህ ሲሆን የምታስተምሯቸውንም ሰዎች ትክክለኛ ጥያቄ ነው የተነሳው። የኛ አካሄድ በመንግስት መንግስት እንደገባልን ተስፋ ኦዲት ይደረጋል። መንግስት መሬት ሰጥቶሃል። መንግስት ወንጌል በነፃነት እንድትሰብክ አድርጓል። አዎ፣ የምትሰበስበውን ገንዘብ ኦዲት የማድረግ ስልጣን አለው። ይህንን ደግሞ የእግዚአብሔር ሕዝቦች በሙሉ ልናበረታታና ተገቢውን ጥያቄ ልንጠይቅ ይገባል። ሌባው ብቻ ነው የሚናደደው። በዚህ ሰዓት የጽድቅ አገልጋይ፣ አላስፈላጊ ገንዘብ ያልሰበሰበ ሰው በእንደዚህ አይነት ነገር ጌታ ይባረክ፣ ትክክለኛ መሪ እግዚአብሔር ሰጠን ነው የሚለው። የደነገጡት ለምን መሰላችሁ? ብዙዎቹ ሌቦች ናቸው። ብዙዎቹ ቀማኞች ናቸው። ስለዚህ ሌባ ስለ ሌባ ሲወራ ይደነግጣል። አሁን እዚህ ተነስታችሁ ሌባ ብትሉ ማነው ሌባ ምናምን ብሎ ካለ አንድ ሰው ችግር አለበት ማለት ነው። ስለዚህ ሌባ ሲባል አትደንግጥ፣ ሌቦቹን የሚመለከት ነው።
አንተ ብቻ አይደለም። እዚህ መካከል ራሱ አሁን ወደ 140 ምናምን 150 ምናምን ሰዎች መካከል ይመለከታሉ። ስለዚህ ስለ አንድ ነገር ሲወራ ካልተመለከተ ትክክል ከሆነ ከነገሩ ጋር አብረ በመቆም ትክክለኛነትን ልታሳይ ይገባሃል እንጂ እኔ ሌባ አይደለሁም ምናምን ካልክ ፈስ ያለበት ዝላይ አይችልም ነው ጨዋታው። አለ ማለት ነው። ውስጥ የምትወቀስበት ነገር አለ ማለት ነው። ስለዚህ ሌቦቹ፣ የሰው ገንዘብ የምትዘርፉት፣ የሰው ገንዘብ የምትቀሙት፣ በተለያየ አካሄድ እየሄዳችሁ ህዝብን የምታስለቅሱት ሰዎች get ready፣ ተዘጋጁ። መንግስት ይመጣል። መንግስት ይመጣል። እንዲመጣ ነው ጩኸታችን። ከዚህ በኋላ እግዚአብሔር ይባረክ ትክክለኛ መንግስት ተሰጥቶናል ብለን ስለ መደመር የምናወራ ከሆነ ከሌባ ጋር አንደመርም። ሌቦቹን ይመልከትልን፣ ቀማኞቹን ይመልከትልን፣ ሀገር ትደግ። የብዙ ሰዎች ንብረት ያላስፈላጊ ነገር ባላስፈላጊ ሁኔታ ተመዝብሮ ተዘርፎ ብዙ ሰዎች ድሃ ሆነው አንድ ሰው ግን አላስፈላጊ ብልጥግና ማማ ላይ ተቀምጧል። ስለዚህ አስፈላጊ ከሆነ ልክ እንደ ዘኪዮስ እመጣበታለሁ። ይህ መጨረሻ ላይ በጣም የምነካው ሀሳብ ነው። ንስሐ እንገባለን፣ አካሄዳችን እናስተካክላለን ብላችሁ ያላችሁ ሰዎች የሰበሰባችሁትን ገንዘብ እኩሌታውን ለድሆች ልትሰጡ ይገባል። ይሄ ማለት ደግሞ ዝም ብለህ 1,000 ብር 10,000 ብር ምናምን ለሆነ ሰው አድርገህ ቪዲዮ ቀርጸ የሆነ ፕሮፓጋንዳ ስራ ማለት ሳይሆን በእርግጥ የንብረት እኩሌታ ለድሆች ይገባል። ስለ ሀገር እድገት እንዴት ልታወራ ትችላለህ? ብዙዎችን ድሃ ካደረግክ በኋላ፣ ብዙዎችን ምስኪን ካደረግክ በኋላ፣ ብዙዎችን የሚበሉትን ቆሎ ከእጃቸው ላይ ቀምተህ የብዙዎች የቆሎ ድምር አንተ ቤት ስጋ ሆኖ ገብቶ እንዴት ነው አንተ ስለ ሀገር እድገት ልታወራ የምትችለው? አትችልም። You are not man of God። Man of gold ነው ልትሆን የምትችለው እንጂ man of God ልትሆን አትችልም። ስለዚህ ይህንን ነገር እየተናገርን ነው። አንዳንድ ሰዎች እየተጠጉ ነው። እነዚህን ሰዎች እያበረታታን ጎበዝ፣ ጥሩ ነው፣ መጠጋት ጥሩ ነው። አሁንም ግን የሚቀር ነገር አለ። ኢየሱስ ክርስቶስ እኮ ወደ ዘኪዮስ ቤት ሲገባ እኮ ስብከት አልሰበከለትም። የእግዚአብሔር ሕልውና ቤቱ ሲገባ ያለው ነገር ምንድን ነው መሰላችሁ? ኦ የንብረቴ እኩሌታ ለድሃ ይሰጣል፣ ከማንም ግን አላስፈላጊ የሆነ ቀረጥን ሰብስቤ ከሆነ አራት እጥፍ እመልሳለሁ ነው። እንደዚህ አይነት መንፈስ ካልገባብህ brother፣ በእግዚአብሔር መንፈስ ተነክቻለሁ ብለህ መንቀጥቀጡ አያዋጣም፣ አያዋጣም። ስለዚህ አሁን ይኸውላችሁ አካሄዳችን ነው በእግዚአብሔር መንፈስ መነካት አለመነካታችንን የሚያሳየው እንጂ ብሎ ተንቀጥቅጦ አፈር በአፈር ሆኖ አፈር ልሶ መነሳት፣ ወንበር መስበር፣ አጠገብ ያለውን ሰው መደርመስ አይደለም። የእግዚአብሔር መንፈስ የጽድቅ መንፈስ ነው። የእግዚአብሔር መንፈስ የቅድስና መንፈስ ነው። የእግዚአብሔር መንፈስ ለወንድም የምታዝንበት መንፈስ ነው እንጂ ቀማኛ መንፈስ፣ ዱርዬ መንፈስ አይደለም። የሚሰማ ጆሮ ያለው ይስማ። ይሄ መልእክት ለቤተ ክርስቲያን፣ በቤተ ክርስቲያን ላላችሁ ቀማኞች፣ እንግዲህ መንግስት ስልጣን እንዳለው አመንን ሳሚ፣ ግን እኛ እንደ ክርስቲያን ይግባኝ ማለት አለብን ወይ ብላችሁ ካላችሁ ፈጠን ብዬ የሐዋርያት ስራ ምዕራፍ 25 ላንብብላችሁ። በሐዋርያት ስራ ምዕራፍ 25 ላይ ቅድም ያነበብኩላችሁን ቃል ያዙልኝ። አንደኛ በሮሜ ምዕራፍ 13 ላይ ያለው የሮሜ መልእክት የጻፈው ጳውሎስ ነው ተብሎ ይታመናል፣ ብዙ የመጽሐፍ ቅዱስ አዋቂዎች እንደሚናገሩት። ይህንንም የሐዋርያትንም መጽሐፍ ጳውሎስ ነው የጻፈው ተብሎ ይታሰባል። ስለዚህ ለሮሜ ሰዎች የጻፈላቸው ጳውሎስ ነገስታት ነፍስ ሁሉ ለበላይ ላሉ ባለስልጣናት ትገዛ ብሎ የተናገረው ጳውሎስ ሐዋርያት ስራ ምዕራፍ 25 ላይ የሚናገረው ወይንም ያለፈበት ነገር አለ። እኔ መንፈሳዊ ነኝ፣ እንደው እናንተ ተገዙ ብዬ ነው እንጂ እኔም አይመለከተኝም አላለም። ጳውሎስ እንኳን ሁላችንም እንደምናውቀው አንድ ሰው አውቃለሁ፣ እስከ ሶስተኛ ሰማይ የተነጠቀ አንድ ሰው አውቃለሁ ብሎ ስለ ራሱ ተናግሯል። ጳውሎስ እንግዲህ የክብር ከፍታን ያየ ሰው ነው። ብዙዎቻችሁ በክብር ከፍታ ስለምትጓደዱ ማለት ነው። ባልተደረሰ የክብር ከፍታ ከምትጓደዱ በተደረሰ ሶስተኛ ሰማይ ላይ ደርሼ መጥቻለሁ፣ በመንፈስ ይሁን በስጋ አላውቅም፣ ነገር ግን ሶስተኛ ሰማይ ላይ ደርሼ መጥቻለሁ ብሎ የሚለው የኋላውን እየረሳ የፊቱን ለመያዝ የሚዘረጋው ወንድማችን ጳውሎስ አንድ ነገር ተናገረ። ለፍርድ እየሄደ በነበረበት ጊዜ ሐዋርያ ሥራ ምዕራፍ 25 ከቁጥር 10 ጀምሬ ላንብብላችሁ። ጳውሎስ ግን እፋረድበት ዘንድ በሚገባኝ በቄሳር ፍርድ ወንበር ፊት ቆሜያለሁ። አንተው ደግሞ ፈጽመህ እንደምታውቅ አይሁድን ምንም አልበደልኩም። እንግዲህ በድዬ ወይንም ሞት የሚገባውን ነገር አድርጌ እንደሆነ ከሞት ልዳን አልልም። እነዚህ የሚከሱኝ ክስ ከንቱ እንደሆነ ግን ለእነርሱ አሳልፎ ይሰጠኝ ዘንድ ማንም አይችልም። አያችሁ፣ እነዚህ የሚከሱኝ ክስ ከንቱ እንደሆነ ግን ለእነርሱ አሳልፎ ይሰጠኝ ዘንድ ማንም አይችልም ካለ በኋላ ወደ ቄሳር ይግባኝ ብያለሁ አለ። ወደ ቄሳር ይግባኝ ብያለሁ። እንዴ ጳውሎስ መንፈሳዊ አይደለም ወይ?
ለምንድን ነው ወደ ቄሳር? እንግዲህ ወገኖቼ ወደዳችሁም አልወደዳችሁም የሚከሱት ሰዎች አይሁዳውያን ናቸው። በሐሰት ክስ ነው የሚከሱት። የገዛ ወገኖቹ የተባሉት ማለት ነው። የሚከሱት የሐሰት ክስ ነው። ጳውሎስ በዚህ ሰዓት እኔ መንፈሳዊ ነኝ እጸልያለሁ ምናምን አለ። No, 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 no። እነዚህ ሰው ለሞት የሚገባ ፍርድ አድርጌ ከሆነ ሊፈረድብኝ ይገባል። ነገር ግን ካልሆነ ማንም በሐሰት ለእነዚህ ሰዎች አሳልፎ ሊሰጠኝ አይገባም። በዚህም ምክንያት ወደ ቄሳር ይግባኝ ብያለሁ አለ። ዛሬ ይግባኝ እያልን ነው። ምንም ወንድሞቻችን ቢሆኑ፣ ምንም በቋንቋ ልንግባባ የምንችላቸው ሰዎች እንደሆንን አስበን ብዙ ብንሞግታቸው ከዚህ ክፋት ድርጊታቸው ሊመለሱ ስላልቻሉ የዘመኑ ቄሳር የለም፣ የዘመኑ መንግስት እግዚአብሔር ያስቀመጠልን አሁን የምንተማመንበት የምንወድበት ከእግዚአብሔር ተሰጥቶናል ብለን የምንለው ሰው ክቡር ጠቅላይ ሚኒስቴራችን ዶክተር አብይ ነው። ስለዚህ ለዶክተር አብይ አቤቱታችንን እናሰማለን። ቤተ ክርስቲያን እያለቀሰች hijack ተደርጋለች። ወንጌል ባልገባቸው ሰዎች ንግዳቸውን እያደረጉ ነው። ኢየሱስ ክርስቶስ በምድር ላይ ቢኖር ኖሮ ጅራፉን ሰርቶ ዛሬም ገርፎ እንደሚያስወጣቸው አምናለሁ። ስለዚህ አንዳንድ ሰዎች አንተ ኢየሱስ ነህ ወይ ይላሉ። እኔ ኢየሱስ አይደለሁም፣ የኢየሱስ መንፈስ ግን በእኔ ውስጥ አለ። ስለዚህ በቃል ጅራፍ እጋረፋለሁ፣ አመፃን አስወጣለሁ። ያልተፈቀደለት ነገር ከቤተ ክርስቲያን ተጠርጎ ሊወጣ ይገባዋል። ይህንን ነገር የማታበረታቱ ከሆነ እነግራችኋለሁ፣ በዚህ ነገር ታዝናላችሁ፣ ደግሞም ዋጋ ትከፍላላችሁ። ምናልባት በንግግሬ መካከል ትንሽ ደጋፊ ሀሳብ መስሎ ስለታየኝ አንድ ፊልም እያየው ነበር ሰሞኑን። የማየው ፊልም ምናልባት ከጠቀማችሁ Luke Cage የሚባል ፊልም ነው። እና Luke Cage የሚባል አንድ bullet proof የሆነ ሰውዬ ተነስቶ ራሱን እንትን ይላል። ፊልም ለምን አየ ለምትሉ ሰዎች አየው እንግዲህ ያው እዩ ማለት ሳይሆን አየው የተማርኩትን ነገር መንፈሳዊ ምልከታዬንም ልጨምርላችሁ። በፊልሙ ላይ Luke Cage የሚባለው ሰውዬ bullet proof ነው እና ይሄ ሰውዬ የገዛ ቤተሰቦቹ ወንጀል ሲሰሩ እነዚህን ሰዎች resist ያደርጋቸው ነበር፣ ወይንም ይቋቋማቸው ነበር፣ ወንጀል እንዳይሰሩ ይከላከላቸው ነበር። በጣም በሚገርም አይነት ሁኔታ ሰዎች ሊገሉት ስላልቻሉ ተቸገሩ። ምንም የገዛ ቤተሰቦቹ ቢሆኑም ወንጀሉን የሚሰሩት። ዋናው point ጋር ልምጣላችሁ። አንድ ፖሊስ ይሄ Luke Cage የሚባለውን ሰውዬ ሊገድሉ የሚፈልጉትን ወንጀለኞች ወንጀለኛ እንዳይሆኑ እየተከታተለ እንትን ማስረጃውን ይደብቅለት ነበረ። አሁን እንዳሉት ብዙ የነቢያት አረጥራጮች ማስረጃ ደባቂዎች ማለት ነው። Guess what? ራሱ ወንጀለኛው ነው ፖሊሱን የገደለው። ዛሬ ይኸውላችሁ እንደው ለትምህርት ይሆናችኋል፣ ግድ የላችሁ መንፈሳዊ ምልከታን ስላለን ለትምህርት ይሆንላችኋል። ይህንን የምነግራችሁ ዛሬ ወንጀል ሲሰራ አይታችሁ ወንጀልን ለመደበቅ ከወንጀለኛ ጋር ለመተባበር በጎ ሀሳቢ እግዚአብሔር እኮ ፍቅር ነው ምናምን የምትሉ ሰዎች እመኑኝ፣ በደበቃችሁት ክፋት ትሞታላችሁ። በእነዚሁ ሰዎች እጅ ነው የምትጠፉት። የእውነት ነው የምነግራችሁ። ምን ያህል የእነዚህ ሰዎች አረመኔነት፣ ምን ያህል የእነዚህ ሰዎች ጭካኔ ስላልገባችሁ ነው። እኔ ደግሞ ይግባችሁ ብዬ አይደለም የምሞግተው። አምልጡ፣ አምልጡ። አንድ ጊዜ ሳኦል የተባለ ሰው፣ ወደ መጽሐፍ ቅዱስ ልመለስ። ሳኦል የተባለው ንጉስ ታውቃላችሁ፣ በህዝብ ጥያቄ በእግዚአብሔር የተቀባና የነገሰ የእስራኤል የመጀመሪያው ንጉስ ነው። ሳኦል ሂድና አማሌቃውያንን ፈጽመህ አጥፋ ተብሎ ተላከ። አማሌቃውያንን ፈጽመህ አጥፋ፣ ከክፋት ጋር እንዳትተባበር። ምክንያቱም እስራኤል ከግብፅ በወጣ ጊዜ ወደ ከነዓን በሚሄድበት ጊዜ መንገድ ላይ እየተከታተሉ ብዙ ክፋት አድርገውበታል። ስለዚህ አማሌቃውያንን መበቀል እፈልጋለሁና ፈጽመህ አጥፋ፣ ከብቶቻቸውን፣ ንብረታቸውን፣ ያገኘውን ሁሉ ፈጽመህ አጥፋ ተብሎ ተላከ። ሳኦልዬ ከገባ በኋላ እዛ መካከል ዞር ዞር እያለ በድል ነሽነት መንፈስ ሁሉንም ካሸነፈ፣ ወታደሮቹን በሙሉ ከገደለ በኋላ ንጉሱ ጋር ሲደርስ፣ አጋግ የሚባለው ሰው ጋር ሲደርስ ፈራ፣ አዘነለት ይላል። ንጉሱን አዘነለት። ከዛስ ለእኔም ጀብድ ነው፣ ለምን እገድለዋለሁ? ማርኬ አንገቱን በሰንሰለት ይዤ ወደ ሀገሬ እመለሳለሁ ብሎ ሄደ። ይሄ ብቻ አይደለም፣ እንስሳዎቹንም አጥፋ ተብሎ የተባለው ሰውዬ እዛ ሲደርስ ወፋፍራም በጎች አገኘ፣ ወፋፍራም ከብቶች አገኘ። እነዚህንማ አይገደሉም፣ በቃ ለአይኑ ራራላቸው፣ አዘነላቸው ይላል። Guess what? ከዛ ይህን ሰውዬ ማርኮት ይዞት ሄደ። ወገኖቼ የጠፋው መጨረሻውን የሳውልን መጨረሻ ተመልክታችሁ ከሆነ በአማሌቅ እጅ ላይ ነው የሞተው። ዛሬ ግደል አጥፋ የተባልከውን ነገር ካላጠፋ የዚህ የያዝከው ነገር ዘር ነገ አንተን ይገድላል። ለዚህ ነው ከክፋት ጋር ማንስማማው። በእግዚአብሔር እጅ ላይ ነን ያልን ሰዎች፣ በእግዚአብሔር እጅ አርፈናል ያልን ሰዎች እንዴት ነው ከጓዳችን የምንደብቀው ብዙ ነገሮች ሊኖሩን የሚችሉት? አስወጡ፣ ክፋትን ጥረጉ፣ ከክፋት ጋር አትስማሙ። ሐሰት ሐሰት ነው በቃ። እግዚአብሔር ከረዳው ንስሐ ይግባ፣ ካልረዳው ደግሞ የያዘው ክፋት ነው የሚገለው እንጂ እኔ ወይንም አንተ አይደለም። አንዳንድ ሰዎች ክፋትን ለመሸፈን ይሞክራሉ። No, no፣ ባለቤቱ ያቀፈውን ክፋት አንተ እንዴትም አድርገህ ሸፍነህ ልታድነው አትችልም። ጉያው ውስጥ ነው ያለው፣ ፈንድቶ ይገሏል። ቦምብ አቅፈህ ልትተኛ አትችልም። ቦምብ አቅፈው ያሉ ዛሬ ስላቀፉት ብቻ ሰላም የመሰላቸው፣ አረ ደህና ነው ምንም አይሆንም። ከዛ እንቅልፍ ሲወስዶ ሲገላበጥ ራሱን ፈንድቶ ያጠፋዋል። Brother አትጠጋጋ። ቦምብ ካቀፈ ሰው ጋር ክፋት ቦምብ ነው፣ ያጠፋል። F1 ቦምብ በለው። እንዳትተባበር፣ እግዚአብሔር ምስክሬ ነው። ስለዚህ የምነግራችሁ ነገር ብዙ ሰዎች no, no, no ብለው ለመንግስትም ለሚታየው ነገር ከለላ ሊያበጁ ይፈልጋሉ። ወደድክም ጠላህም የከለልከው ነገር እሱ ነው የሚያጠፋ። ስለዚህ ይሄ ሰውዬ በራሱ በወንጀሉን ሲደብቅለት በነበረው ሰውዬ ጠፋ። እንዳትጠፉ ከክፋት ጋር አትተባበሩ ብዬ ለመናገር እፈልጋለሁ። መንግስትን ይቅር ይግባኝ የምንጠይቅበት በቂ የሆነ መጽሐፍ ቅዱሳዊ መረጃ አለ። የፈለገ መንፈሳዊ ብትሆን ሶስተኛ ሰማይ ላይ ደርሰህ ብትመለስ እንደ ጳውሎስ በምድር ጉዳይ ላይ እግዚአብሔር በምድር ላይ ያነገሳቸውን ሰዎች ይግባኝ ልትጠይቅ አስፈላጊውን ጥያቄ ልታቀርብ ይገባል። ጌታ ይባረክ። እግዚአብሔር መልካም። ስለዚህ መንግስትን መጠየቃችን አግባብ ነው። አሁንም እንጠይቃለን በቤተ ክርስቲያን ላይ። በነቢያት ጉዳይ ላይ ስለዛ አሁን ልግባ። ስለ ባለፈው ሁላችሁም የምታስታውሱ ከሆነ ፓስተር መንግስቱ በነቢይ ኤርሚያስ ላይ አንድ ጽሁፍ ጻፈ። እንግዲህ ሁለቱን ነገር ስለሆነ የምናገረው ወደዚህ ፈጠን ብዬ መግባት ፈልጌያለሁ። ፓስተር መንግስቱ በነቢይ ኤርሚያስ ላይ የጻፈውን ጽሁፍ ቀጥታ copy paste አድርጌ ራሴ ላይ ያመጣሁት። ብዙ ሰዎች አዩት፣ ብዙ ሰዎች ተቀባበሉት። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ተባለ፣ ንግግር ተደረገበት። ከዛ በኋላ እኔም ስላመንኩበት ነው share ያደረግኩት። በዛ ሰዓት አንድ አገልጋይ business class መጠየቅ የለበትም። ስለዚህ አውስትራሊያ ልጋብዘው ፈልጌ ከዛ ነብይ ኤርሚያስ የ business class ትኬት ጠየቀ ብሎ ተናገረ። ያንን ነገር ነው share ያደረኩት። ከዛ በኋላ እግዚአብሔር ይባረክ ወንድማችን ነብይ ኤርሚያስ በዚህ ነገር ላይ concern ሆኖ ከኔ ጋር ለመነጋገር ፈቃደኛ ሆኖ በመገኘቱ እግዚአብሔርን አመሰገንኩኝ። ብዙ ሰዎች ክፋታቸውን እያበዙ ከተቃዋሚዎቻቸው በሚሸሹበት ጊዜ ራሱን እንደዚህ available የሚያደርግ ሰው መገኘቱ በጣም ትልቅ ነገር ነው። እንግዲህ okay ለመጠየቅ ፈቃደኛ ከሆንክ እኔም አክብሬ ላናግርህ ፈቃደኛ ነኝ ተባባልን። አክብሬ ተከባብረን ተነጋገርን። ነገር ግን እግዚአብሔር ረድቶኝ ምንም ንግግሬን ለስላሳ ባደርገው መነሳት የሚገባቸውን ጥያቄዎች በሙሉ አንስቻለሁ። አንዳንድ ሰዎች ለምን ነብይ የእግዚአብሔር ሰው አደረግከው ብላችሁ ላላችሁኝ ሰዎች ነብይ ያደረግኩበት ምክንያት ምንድን ነው ካላችሁኝ ያየሁት ነገር perfect ነብይ ያደርገዋል ብዬ አይደለም። እኔ perfect ነብይ አይቼ አላውቅም። ግን ያየሁት ነገር already ራሱን ዝቅ ማድረጉ ገብቷችኋል አይደል? የ still የምናነሳቸው ብዙ ጥያቄዎች ቢኖሩም ያየሁት ነገር ግን በቂ ነው። አሁን ካሉት ነቢያቶች ከእያንዳንዳቸውም ብታነሱ ከከሌ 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 ብላችሁ ብትሉኝ የተሻለ ነገር ስላየሁበት perfect ባይሆንም ይህንን ሰው እንደ ነብይ መቀበል ለእኔ አይከብደኝም። አለበለዛ ነብይ የለም ብለን ብንደበድብ ነው የሚሻለን። የለም ከተባለ እሱ የለም የሚሉ ሰዎች አሉ። እኔ እዛ ጎራ ውስጥ መግባት አልፈልግም። ለምን ሲባል በትንቢት አምናለሁ፣ በነብይ አምናለሁ። በነብይ እመን፣ ስለዚህ ይሰላልሃል ነው የሚለው። እንዲሰላልኝም ስለምፈልግ በምድር እስካለው ድረስ እግዚአብሔር የሚሰጠኝን መሳሪያዎች አይደለም በነብይ በንጉስ አምናለሁ። በንጉስ አምኜ ነው እየጠየቅኩኝ ያለሁት። ስለዚህ ይህንን ነገር ስመለከት ወንድማችን ነብይ ኤርሚያስ ያደረገው ነገር በጣም ደስ የሚልና እሰይ ጎሽ በርታ የሚያስብል ሆኖ ስላገኘሁት ከብዙ ክብር ጋር አነጋግሬዋለሁ። ይሄ አቋሜ በብዙ ሰዎች complain የሚቀየር አይደለም። አልቀይረውም። በጣም አስቤበታለሁኝ። ከዚህ ቀን ውጪ አሁን ካናገርኩበት ለቪዲዮ ከሰራሁት ቀን በፊትም በኋላም አናግሬው አላውቅም። በእግዚአብሔር ፊት የምነግራችሁ ከነቢይ ኤርሚያስ ጋር ምንም አይነት ግንኙነት የለም። አንዳንድ ሰዎች የሆነ ግላዊ ጥቅምን ግላዊ ነገርን ሁላ ስለሚያነሱ ማለት ነው። ይህንን clear ማድረግ እፈልጋለሁ። ከነቢይ ኤርሚያስ ጋር ምንም አይነት ግንኙነት የለኝም፣ በስልክም በፌስቡክም በምንም። ከዛ በኋላ ዛሬ ራሱ ነብይ ኤርሚያስ page ላይ የተለጠፈን በአውስትራሊያ ከተማ ሄጄ በነፃ አገለግላለሁ የሚለውን ነገር አይቼ share አድርጌዋለሁ እና በጣም ደስ ነው ያለኝ። ይሄ ነው ለውጥ። ለውጥ ጥያቄ ጠይቆ ጥያቄ ሲመለስለት ሌላ ጥያቄ የሚያመጣ ሳይሆን በተመለሰለት ጥያቄ ላይ ቆም ብሎ መጀመሪያ ጌታ ይባርክ፣ ይህን ነገር ስለመለስክልን እናመሰግናለን ብሎ የሚል ትውልድ የጠፋበት፣ የሆነ የሚሄድበትን መንገድ የማያውቅ፣ የሰዎችን ግርግር ተከትሎ የሚሮጥ ትውልድ የበዛበት ዘመን ላይ ነው ያለነው። እኔ ግን የማደርገውን አውቃለሁ። የጮኩት ጩኸት ምን እንደሆነ አውቃለሁ። አይደለም ነብይ ኤርሚያስ በጣም ማጭበርበሩ ግልጽ ሆኖ በአደባባይ ላይ ብዙ ጊዜ ስሙን ደጋግሜ የነገርኳችሁ እስራኤል ዳንሳ እንኳን ቢመጣ ከተመለሰ ከእርሱ ጋር ልቆም ቀኝ እጄን ልሰጠው ዝግጁ ነኝ። በዚህ ነገር ደግሞ የአቋም መዋዠቅ ይታይብሃል ለምትሉኝ ሰዎች አዎ እዋዥቃለሁ። ሰው ሲመለስ ሳይ አልችልም። ሰው ሲመለስ ሳይ ደስ ይል አይደለም። እኔ መላእክት በሚደሰቱበት ነገር እንዴት ነው የማልደሰተው? አለበለዚያ የእግዚአብሔር አገልጋይነቴን ትቼ ብቀመጥ ነው የሚሻለኝ። እግዚአብሔር ምስክሬ ነው። ማንንም ላሟሙቅ ማንንም ደስ ላሰኝ አይደለም የምመጣው። ውሸትን አይቼ ውሸት ብዬ የምልበት አቅምን ካገኘው ውሸታም ሰውዬ አዎ ውሸቴን ነበረ ይቅርታ፣ አዎ አጥፍቼ ነበር ይቅርታ ብሎ ሲል እንደኔ እልል የሚል የለም። አንተማ ምንም ስላልመሰለ አልተናገርክበትም። የበለጠብህ ዳቦ ነበረ፣ የበላኸውን ዳቦ post አድርጋል። እኔ ደግሞ የበለጠብኝ የቤተ ክርስቲያን ጉዳይ ነበረ። የአብያተ ክርስቲያናትን ጉድለት እያነሳው እጮህበታለሁ ሌት ተቀን። ስለዚህ concern ያደረገኝ ነገር መልስ ሲያገኝ ዝም ብዬ እንዳንተ የማልፍበት አቅም የለኝም። በመጀመሪያውኑ ላልጠየቅከው ጥያቄ መልስ ሲመጣ እንዴት እንደ እግዚአብሔር ሰው ልታመሰግን ትችላለህ? አልጠየክማ፣ አልጮክማ። እኔ እየጮኩኝ ያለሁት ነቢያቶቻችን ተመለሱ፣ የእግዚአብሔር ስም በእናንተ አይሰደብ፣ እግዚአብሔርን እያገለገላችሁ አጋንንት እየወጣ በሽተኛ እየተፈወሰ እንዴት ነው first class business class የምትሉት ብዬ ስል በቃ ልክ ነህ ሳሚ አጥፍቼ ነበር ብሎ ሲመጣ ይሄንን ሰውዬ ላላጨበጭብለት የምችለው ነገር የለም። ምክንያቱም የኔን ምክር ነው የሰማው፣ ያንተን ምክር አይደለም። After all ከኔ ጋር ነው communicate ያደረገው። ስለዚህ ነቢይ ኤርሚያስ አሁንም እግዚአብሔር አምላክ ይባርክ። የሚቀሩ ነገሮች አሉ። አዎ perfect አይደለም። ወደዚህ አይነት ሙላት እያደግክ እንደምትሄድ ግን አልጠራጠርም። ልብ ደስ ብሎኛል። እኔ ምንም አላደርግም። ስንት የኔን ተቃውሞ አይተው ሳሚ ተንኮለኛ ነው፣ ሳሚ ክፉ ነው፣ ሳሚ ቀናተኛ ነው ብለው ያለፉ ሰዎች አሉ። አንተ ግን እንደዛ ብለህ ሳትል ሳትንቀኝ እኔን መተህ ስላናገርከኝ ለጥያቄ መልስ ስለሰጠኸኝ እግዚአብሔር ይባርክ ለማለት እወዳለሁ። ይህን ማድረጌ ያናደዳችሁ ሰዎች አላችሁ። ምንም ልረዳችሁ አልችልም። እኔ እዚህ ቦታ ላይ የመጣሁት ወሬ ላወራ ሳይሆን ስራ ልሰራ ነው። ስራው ደግሞ ተሰርቷል። ክብር ለኢየሱስ ይሁን። አይ እኔ business class ያልኩበት ምክንያት በዚህ ምክንያት ነው። ግን ይሄ የእግዚአብሔርን ሕዝብ የሚያስቆጣ እርግጠኛ ሆኜ ልንገራችሁ፣ አንዳንድ ሰዎች ይሄ ሰው ሲናደድ ነው። ታዲያ እግዚአብሔርን ሊያናድደው ነው እንዴ? እኔ በአገልጋይ ሆኜ በ business class መሄዴ እኮ እግዚአብሔርን አያስቆጣውም። Private jet መንዳት አንዳንድ ሰዎች ከእግዚአብሔር አንጻር ስላዩት ነው ይህን ነገር ጥፋት የሚሳሳቱት። ስለዚህ እግዚአብሔር አይናደድም። ልብስ በየቀኑ ብትቀያየር እግዚአብሔር አይናደድም። የፈለግከውን ነገር ብታደርግ በምድር ላይ ያለው ነገር እግዚአብሔር ምንም አይመስለውም። ለእግዚአብሔር ምንም ነው። ግን የምንጠይቀው ከሰው አንጻር ስለሆነ ኦ ይሄ ለሰው ቅር የሚያሰኝ ነገር ከሆነ ይቅርታ አጥፍቻለሁ፣ ይቅር ይቅራል። ስለዚህ ይቅር ከማለት ሌላ ምን እንዲል እንደተፈለገ እንደውም ከዛ ባለፈ ዛሬ share ያደረግኩት ነገር አለ። እሱን ሄዳችሁ መመልከት ትችላላችሁ፣ ወይንም እኔ አሁን ላነብላችሁ እችላለሁ። እሱን ደግሞ ብትመለከቱት more ደስተኛ ነው የምትሆኑት። ምንድን ያለው? እዚህ ቦታ ላይ ራሴ ሄጄ አገለግላለሁ፣ በገዛ በራሴ ወጪ ሄጄ አገለግላለሁ አለ። Wow! እና ምንድን ነው የምንፈልገው? ይሰቀሉ፣ ይንጠልጠሉ፣ ይሙቱ አይደለም። በዚህ አጋጣሚ ታምራት ታረቀኝ፣ በላይ ሽፈራው፣ እስራኤል ዳንሳ የምንፈልገው መመለሳችሁ ነው። ወንድሞቻችን ናችሁ። እንወዳችኋለን፣ እናከብራችኋለን፣ እንወዳችኋለን። ይሄ የሚያናድደው ሰይጣንን ብቻ ነው። ደግሜ እናገራለሁ፣ መመለሳችሁን ነው የምንፈልገው። እንወዳችኋለን። ኃይለ ቃል የተጠቀምነው የእናንተ መመለስ ጉዳይ ግድ ስላለን ነው። በጣም በጣም ነው ደስ ያለኝ። እግዚአብሔር ይባረክ። በእውነት ስለ ነብይ ኤርሚያስ በጣም ነው ደስ የተሰኘው። Okay፣ ያደረገውን ነገር ላንብብላችሁ። እንግዲህ በጣም የሚገርም ነገር ሆኖ ስላገኘሁት ላልፍ አልችልም። እንደዚህ ብሎ ነው የለጠፈው።
ከ August 5 እስከ 6 in Melbourne conference, don't miss it ይላል። ማሳሰቢያ፣ የተወደዳችሁ በአውስትራሊያ ዙሪያና አካባቢዋ ላላችሁ ቅዱሳን፣ እግዚአብሔር በሰጠን ጸጋ በፍጹም ትህትናና ፍርሃት ራሳችን በራሳችን ወጪ ትራንስፖርት ጨምሮ መተን ለማገልገል ዝግጁ ነን። በመሆኑም በአውስትራሊያ ያላችሁ የእግዚአብሔርን ቅዱስ ሕዝብ በሜልቦርን ከተማ ያላችሁ እንድትዘጋጁ እናሳስባለን። በአውስትራሊያ ያላችሁ ቤተ ክርስቲያን እንዲሁም የእግዚአብሔር አገልጋዮች በፍጥነት ግንኙነትና ትብብር ታደርጉ ዘንድ እንለምናለን። በኮንፈረንሱ ወቅት ወይንም ቀድሞ በተሰረዙት ፕሮግራሞች እንዳሳወቅነው አሁንም በሚካሄደው ፕሮግራም ላይ አንዳች የገንዘብ ጥያቄዎችም ሆኑ የሽያጭ ነገሮች በዕለቱ በጥብቅ የተከለከለ ነው። በመቀጠልም አብረናችሁ እንስራ ለሚሉ ቤተ ክርስቲያኖች በቤተ ክርስቲያናችን ኢሜይል ያሳውቁን። info@thegospelofkingdom.com፣ @thegospelofkingdom.com በሚለው ኢሜይላቸው ላይ እንዲያሳውቋቸው ተናግረዋል። አሊያም inbox ያድርጉልን። በቅርብ ቀን የአዳራሹን ቦታ እናሳውቃለን። እግዚአብሔር ይጠብቃችሁ አሉ። እኚህ ሰው ትላንትና business class ጠየቁ ተብሎ ሲታሙ የነበሩት ነቢይ ኤርሚያስ ዛሬ አይ እንደዚህ ማድረጌ ስህተት ነው ይቅርታ ብለው የእግዚአብሔርን ሕዝብ ከመጠየቅ ባለፈ አርፎ መቀመጥ ይችላሉ። ግን no፣ ሄጄ ይሄንን ህዝብ በነፃ በራሴ ወጪ ያለምንም ተጨማሪ ክፍያ አገለግላለሁ ብለው ሲሉ ማየትን የመሰለ ክብር የለም። ለእኔ ክብር ተሰምቶኛል። አሁንም እግዚአብሔር አምላክ ነቢይ ኤርሚያስን ይባርክ። ይሄ ግን ማለት ምንም ጥያቄ የለም፣ ጨርሰዋል፣ perfect ናቸው፣ ትክክለኛ ነብይ ናቸው ብሎ የመደምደም አይደለም፣ አይደለም። ስለዚህ ነብይ ብዬ approve እንዳደረግኩ ሲጀምር እኔ approve አድራጊና እኔ ሳንሱራ የነብይ ሳንሱር አይደለሁም። ሲጀምር የተሰማኝን በአደባባይ የወጣውን ስህተትና ክፋት የምናገር ሰው እንጂ የነብይ አጽዳቂና የነብይ ኮናኝ አይደለሁም። ማንንም ነብይ አይደለም ብዬ የምኮንን አይደለም። መጽሐፍ ቅዱስ እናንተ ታውቋችኋላችሁ ስለሚል ከፍሬያቸው እየተመለከትን የምናስቀምጠው ፍሬ ስለሆነ ያወራሁት ከፍሬዎቹ አንዱ ገንዘብ ወዳድነት፣ የራስ ምቾት ፈላጊነት ስለሆነ ይህንን ነገር እጥላለሁ ብሎ ሲል አንድ ሰው ጎበዝ ጌታ ይባርክ ተብሎ ነው የሚባለው። ስለዚህ ይህንን ነገር ካላደረግን፣ ይህንን ነገር ካልፈለግን፣ አዎ ዶክተር አብይን ፈርተው ነው የሚላለ። Okay፣ ዶክተር አብይን እንኳን ቢፈራ የእግዚአብሔር ቃል እንደሚናገር ነገስታት በከንቱ ሰይፍ አይታጠቁምና መንግስትን ትፈራለህን? መልካም አድርግ ይላል። መንግስትንም ፈርቶ ቢሆን መልካም ያደረገው መጽሐፍ ቅዱሳዊ ምክር ስላለው እሰየው ነው የሚባለው። በቃ ዋናው የምንፈልገው ጎላችን ሰዎች መንግስትንም ይፍሩ ማንንም ይፍሩ መልካም ማድረግ ይጀምሩ። በኋላ ላይ ደግሞ ሲገባቸው እግዚአብሔርን ፈርተው፣ ሰውን ሳይሆን እግዚአብሔርን ፈርተው የህይወት መስመራቸውን በእንደዚህ አይነት ቅኝት ውስጥ ስለሚያስገቡ ሌላ አይነት ዝባዝንኬ ውስጥ መግባት አልፈልግም እኔ ሌላ አይነት ጣጣ ውስጥ። ስለዚህ እግዚአብሔር አምላክ ይባርክ። ይህንን በማለት የተቀየማችሁ ሰዎች ምንም ልረዳችሁ አልችልም። እኚህ ሰው ትክክለኛ የእግዚአብሔር ናቸው፣ እንከን የለባቸውም። Perfect ነብይ ነው ብዬ አላልኩም። እንከን አለ፣ ሁላችንም ጋር እንከን አለ። Perfection ን አይደለም የተናገርኩት። የእግዚአብሔር ሰው ነብይ ኤርሚያስ ብዬ ያልኩት ትህትናው ገርሞኝ፣ መመለሱ ገርሞኝ፣ በቃ መመለሱ ገርሞኝ ነው። ስለዚህ እንደዚህ አይነት ሰዎች ሲመለሱ፣ ትላንትና የወቀስናቸው ትላንትና የኮነንናቸው ሰዎች ሲመለሱ ጌታ ይባርካችሁ ብለን ካላበረታታናቸው ሌሎቹ እንዴት ሊመለሱ ይችላሉ? እነ እስራኤል ዳንሳ እንዴት ሊመለሱ ይችላሉ? እነ ታምራት ታረቀኝ፣ እነ በላይ ሽፈራው እንዴት ሊመለሱ ይችላሉ? ሲመለሱ ደግሞ ዝም ብሎ አፋዊ መመለስ አይደል። ልክ እንደዚህ በነፃ እየሄድን እናገለግላለን የሚሉት አንዳንድ ሰዎች አሜሪካ የሚመጡት አሜሪካ ወንጌል ስላልደረሰ ይመስላችኋል እንዴ? እስቲ ልንገራችሁ፣ አይደለም። አሜሪካ ወንጌል ስላልደረሰ አይደለም። አውስትራሊያ ወንጌል ስላልደረሰ አይደለም። ገንዘብ ለመስራት ነው። ይህንን ጥያቄያችንን አስወግዶ በራሴ ወጪ እመጣለሁ የሚል ሰው ሲገኝ ደግሞ ጌታ ይባርክ ነው የሚባለው እንጂ። በዚሁ አጋጣሚ ነቢያቶቻችንን ማበረታታት እፈልጋለሁ። ሂዱ ወደ ሰሜኑ ክፍል፣ ወንጌል በምድራችን ላይ ወዳልደረሰበት አደገኛ ወደሚባለው የጦር ቀጠና ሂዱ። እዛ ሰፈር ወንጌልን ስበኩና የዘራችሁት ይብቃል። እናንተ ደግሞ ለእግዚአብሔር ነገር እስቲ ይለፉ። ስለዚህ እየተነጋገርን ባለበት ነገር ላይ መፍትሄ የሚመስል ነገር ስናገኝ ላለመመለስ ወይንም እንዳላየን ልናልፍ አንችልም። የጠየቅነው ጥያቄ አለ። አዎ፣ ከእግዚአብሔርም የጠየቅነው ጥያቄ ሲመጣ እግዚአብሔር እናመሰግናለን። ከሰውም የጠየቅነው ጥያቄ ሲመለስ ጌታ ይባርካችሁ እንላለን። አዎ፣ አሉ። በጣም እርግጠኛ ሆኜ የምነግራችሁ በውስጥ መስመር ሴረኞች፣ ተንኮለኞች አሉ። ለእግዚአብሔር መንግስት የቀኑ የሚመስሉ። እኔ ላይ መጥቶ አይደለም፣ አይቼ ነው። ሰውን appreciate እንድታደርጉ የማይፈቅዱላችሁ ክፉ አጀንዳ ያለባችሁ በእግዚአብሔር ስም እለምናችኋለሁ፣ ተመለሱ። እናንተ ሌላ ልዩ አጀንዳ ያለባችሁ ምን እንደሆነ ራሳቸውም የሚያውቁት አይመስለኝም። አይደለም ሌላ ሰው ይቀርና ልዩ አጀንዳ ሳሚ እንደዚህ አለ እና እንዴት ልበል? ጌታ ይባርከው እንዴ! ያነሳሁትን ጥያቄ ሲመልስ እግዚአብሔር ይባርክ ነው የምለው። ሰዎች ንስሐ እንዲገቡ የማይፈልጉ። Okay፣ ኤርሚያስ አልተመለሰም። አሁንም በሐሰት እየተነበየ ነው። በሐሰት መተንበይ brother ማን ነው? ይቅርታ ስምህን አላየሁትም። እውቀት ኃይል፣ ይህንን ነገር ለማለት ባየኸው ነገር ተነስታ የመሟገት መብት አለ። ከዚህ በኋላ ነብይ ኤርሚያስ የሐሰት ትንቢት አያመጣም፣ ከዚህ በኋላ ምንም አይነት ስህተት አይገኝበትም ብዬ አይደለም፣ ደግሜ ልንገራችሁ የምትሰሙ ከሆነ ያደረገው እምርታ ግን የሚበረታታ ነው። እንደዚህ አይነት እምርታዎች፣ እንደዚህ አይነት መመለሶች ሲኖሩ ሊበረታቱ ይገባል። እንዴ ስንት ጊዜ እኮ ስድብ ጠግበናል። ይሄኔ ብዙዎቻችሁ comment ከመስጠት ያለፈ ማንነታችሁን እንኳን በአደባባይ ገልጣችሁ ያልወጣችሁ፣ በሌላ በሐሰት account የምትንቀሳቀሱ፣ የራሳችሁን ኑሮ እየኖራችሁ እንደ ሳሚ ራሳችሁን ፊት ለፊት ሳታመጡ የምትቀመጡ ናችሁ። አንድ ቪዲዮ ያልሰራችሁ፣ ግልጽ ነገር ያልተናገራችሁ ሰዎች ናችሁ። ስለዚህ እዚህ ጋም የሚጮኸውን ሰው ልታከብረው ይገባል። እግዚአብሔር የሰጠ ሰው ነው። የቤተ ክርስቲያንን ጩኸት ነው የምጮኸው እንጂ ምንም ሌላ አጀንዳ የለኝም። ስለዚህ የቤተ ክርስቲያንን ጩኸት እየጮህኩኝ ከሆነ እንደ ቤተሰብ ኃላፊ የምጠይቀው ጥያቄ መልስ ሲኖርብኝ ጌታ ይባርክ ይህንን ስላደረግክ ብዬ ያንን ነገር በመለሰልኝ ሰው ላይ ምስጋናን አቅርቤ እግዚአብሔር ይባርክ ብዬ ወደ ሌላው ነገር አልፋለሁ። አንተ የምትለውን እኔ አላየሁኝም። እውቀት የምትባለው ሰው ምናልባት አላቅም፣ ምናልባት ማንነት ይታወቅ አይታወቅ አላቅም። ብዙ በድብቅ account የሚንቀሳቀሱ ሰዎች አሉ። ለእናንተም ጭምር ነው የምነግራችሁ። እስቲ ውጡ፣ እንደ ብርሃን ልጅ ተመላለሷ፣ ተመላለሱ። ዝም ብላችሁ በድብቅ እንትናት የፈሪ እንደዚህ በቀዳዳ ተሳድቦ እንደሚሮጥ አይነት ህፃን ልጅ አትሁኑ። ወጣ ብላችሁ ፊት ለፊት እንደ ብርሃን ልጅ ተነጋገሩ። እኔ ቤተሰብ አለኝ፣ ልጆች አሉኝ። በጣም በቃ የራሴን ነገር መኖር እችላለሁ። እንደናንተ ተደብቄም ደግሞ የልቤን ማድረግ እችላለሁ። አንዳንድ ሰዎች እዚህ ጋር comment ስጽፍ ለምን comment ትጽፋለህ እና እንደሌላው ተደብቄ ታዲያ የክፋት ንግግር ልናገር? እኔ እኔ ነኝ፣ እግዚአብሔር እንዳደረገኝ ነኝ። ጌታ ይባረክ። አሉ በግልጽ የወጡም ሰዎች ሲናገሩ አደባባይ ላይ ሲቆሙ politically correct ለመሆን እንደዚህ አይነት ክፋቶችን አይነኩትም። እኔ ነካዋለሁ። ክፋት ካየሁ ክፋት ነው እላለሁ። አይ ሳሚ ተሳስታል ስባል ይቅርታ እላለሁ። ወላዋይ ነው ምናምን ነው። አንድ ቀን ቪዲዮ ከመስራት ያለፈ ምንም ያላደረጉ ሰዎች ዝም ብለው ህይወታቸው በነቀፌታ የተሞላ ሰዎች አሉ። እናንተም ብትሆኑ ወደ ትክክለኛ ማንነት ግቡ። ከማረማችሁ በፊት ታረሙ። ትክክለኛ ሰዎች ሁኑ። መነጋገር ማለት ሳጠፋ ትክክል አይደለሁም ተሳስቻለሁ ማለት፣ ትክክል ሳደርግ ደግሞ ሌሎችን ለማረም እንደዚህ ነው መሆን ያለበት ክርስትና። ስለዚህ በመከባበር በመፈቃቀር መንገዳችን እንቀጥል። ነግሬያችኋለሁ። አሁን እዚህ ጋር comment ኦችን እግዚአብሔር ምስክሬ ነው። ሁል ጊዜ ሁል ጊዜ እዚህ ቪዲዮ ላይ ብቻ ነው፣ ሁል ጊዜ comment ኦችን፣ መጥፎ comment ኦችን፣ ስድቦችን ስትመለከቱ profile ኡን ክፈቱና እዩ። ማንነታቸውን አታውቁ። ማን እንደሆኑ አታውቋቸውም። ምናልባት የራሳቸው ሐሰተኛ ነቢያቶች እርስ በርስም ስለሚቀናኑ ማለት ነው። ስለ ነብይ ኤርሚያስ የተናገርኩትን ነገር ሌላኛው ደግሞ በሌላ account የሚሰራ፣ በሌላ account የሚንቀሳቀስ፣ ለምሳሌ prophet ሌላ ስሙን አልጥቀስላችሁ፣ prophet የሆነ ሊሆን ይችላል። በነብይ ኤርሚያስ ላይ በተሰጠው መልካም ምስክርነት የተናደደ የቀና እሱ እኮ እንደዚህ ነው ምናምን እያለ የሚያወጣ የራስ ጉዳይ ነው፣ አያገባኝም። ያየሁትን ነው የማውቀው። ስለዚህ ስላየሁት ነገር ስለጠየቅኩት ነገር መልስ ሳገኝ እግዚአብሔር ይባርክ የማለት ግዴታ አለብኝ። ክብር ለኢየሱስ ይሁን። ይህንን ነገር ነው የምንነጋገረው። የብርሃን ልጆች መሆንን ውደዱ፣ እውነትን ተለማመዱ። እውነት ነፃ ያወጣል። እኔ የማንም ሰው ዕዳ የለብኝም። ነግሬያቸዋለሁ ከዚህ በፊት ማንም ሰው እጄ ላይ ሰንሰለት አላስገባም። ማንም ሰው እግሬ ላይ ሰንሰለት የማንም ሰው ተገዢ አይደለሁም። እግዚአብሔር ነው ምስክሬ።
ነብይ ኤርሚያስን ዛሬ አመስግኘዋለሁ አይደለም? ነገ ደግሞ ሌላ ነገር ሳገኝ ነብይ ኤርሚያስ ይህን ነገር ያደረገው ነገር ትክክል አይደለም ብዬ በፈጠረልኝ communication መንገድ እጠይቀዋለሁ። ያንን የማይሰማ ከሆነ ወደ አደባባይ አመጣዋለሁ። ዛሬ በአደባባይ የምንናገረው የመናገር ሱስ ስላለብን ሳይሆን በውስጥ መስመር የግንኙነት ነገር ስላልከፈቱልን ነው። ልናገኛቸው ፈልገን ሊያገኙን ፈቃደኞች ስላልሆኑ ነው። ስለዚህ እነዚህ ሰዎች በክፋታቸው እየባሱ መሄድ ከፈለጉ እኛ ደግሞ ህዝብን የማስጠንቀቅና ለህዝብ ያየነውን ነገር የመናገር ግዴታ ይኖርብናል ማለት ነው። ይሄ ባልሆነበት ሁኔታ እንዴት ሳሚ ነብይ ኤርሚያስን ጎሽ ጎበዝ አለው እንጂ perfect አላደረገውም፣ ሊያደርገውም አይችልም። አለቅ። ነብይ ኤርሚያስን ሄዳችሁ ብትጠይቁት እኛ perfect አይደለንም ነው የሚላችሁ። እሱ perfect አይደለውም እያለ እኔ perfect ላደርገው አልችልም። ትክክለኛ የእግዚአብሔር ሰው ብዬ ላጸድቅለት አልችልም። አገልጋዮች perfect አይደሉም። እኔ አሁንም ልንገራችሁ፣ ሰዎች ተሳሳቱ ብዬ አይደለም የምጮኸው፣ ከስህተታቸው ለመታረም ፈቃደኛ አይደሉም ብዬ ነው የጮኩት። ለመታረም የሚፈልግ አንድ ሰው ሲመጣ እንዴት ነው ታዲያ ማላመሰግነው እንዴ? ትቀልዳለህ እንዴ brother? በጣም ነው እንጂ የማመሰግነው። እግዚአብሔር ይባርክ ነው የምለው። ብዙ ያልተሰሩ ስራዎች ሊኖሩ ይችላል። ይኸውልህ የ1000 እርምጃ የሚጀምረው ከአንድ እርምጃ ነው። ይህንን አንድ እርምጃ ለመራመድ ጀመረ ማለት የ1000 ተስፋ አለን ማለት ነው። 1000 እርምጃ ለመራመድ ተስፋ አለን ማለት ነው። ስለዚህ በድብቅ account ም ሆነ በምንም ነገር የምትናገረው አንተ ስለሆንክ አንተ ነህ። አንተነትህን ስላላወቅኩኝ ኃጢአቱ አንተ ጋር የሚቀር እንዳይመስልህ፣ ለሌላ ሰው አይሰጥም። ተሳድበህ ከሆነ በሌላ account ም ቢሆን እኔ ነኝ እንጂ የማላውቅ እግዚአብሔር ያውቃል። ስለዚህ ስለተሳደብከው ነገር ዋጋ ትከፍላለህ። ወደ ብርሃን ውጣ፣ እውነትን ተነጋገር። እውነት ነፃ ያወጣል። ሃይማኖት አያድንም። ብዙ ሰዎች በሃይማኖት ካባ ተሸፍነዋል። ኦርቶዶክስ ነኝ፣ ጴንጤ ነኝ እና ምን ይጠበስ? ህይወትን ኑራ። ህይወት ነው የሚያድነው። ያ ጌታ ይባረክ። በዚህ አጋጣሚ ገናናው ኢየሱስ አዳነኝ ሳሚ ዳንሳና ጩፋን ጋብዝልን በእናት ብላለች። እኔ I'm okay፣ ከእናንተ ጋር አክብሬያችሁ ነው የምነጋገረው። እዚህ ጋር ስትመጡ አላዋረዳችሁም። አንዳንድ ሰው ወይ ሳሚ እኮ ይዘረጥጠናል የሚል፣ ነብይ ኤርሚያስን አይታችኋል። እንዴት አክብሬ የእግዚአብሔር ሰው ነብይ ኤርሚ ምናምን ብዬ ነው ያወራሁት። እንደዚህ ነው የማናገረ። አንተ ለመጠየቅ ፈቃደኛ ሁን እንጂ የምጠይቀውንም ቀድሜ ልሰጣችሁ እችላለሁ። ቀድሜ የምጠይቃችሁ በዚህ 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 ጉዳይ ነው ብዬ እነግራችኋለሁ። በዛ ነገር ላይ ለመጠየቅና ራሳችሁን ለማስተካከል ፈቃደኛ ከሆናችሁ ትክክለኛ ሰው ይኸው እዚህ ጋር አለሁላችሁ። ነቢይ በላይ ሽፈራው ወንድማችን ካቦድ ቲቪ ላይ ቀርቦ ነበር። ካቦድ እሺ ይቅርታ መመለስ ካልፈለክ የሚባል ነገር የለም። የምጠይቅህን ጥያቄ ልትመልስልኝ ይገባል። መመለስ ካልፈለክ የሚባል የለም። በዘቀጠ ህይወት ውስጥ እየተመላለስክ እንዴ እና በላይ ሽፈራው ከሀገር ካልወጣ፣ ከአሜሪካ ካልወጣ እኔ ልጠይቅህ ፈቃደኛ ነኝ። አወራሃለሁ፣ በክብር አወራሃለሁ፣ በክብር አክብሬ at least ወንድሜ ነህ ብዬ ያንን ተቀብዬ አወራሃለሁ። የማነሳቸው ግን ብዙ ጥያቄዎች አሉ። በአደባባይ የማነሳቸው ጥያቄዎች አሉ። ይሄ ሞራል ስለሌላቸው ነው የሚሸሹት። እኔ ጋር ያለውን ጥያቄ ስጠይቅ በማስረጃም በመረጃም እያቀረብኩኝ ነው የምጠይቅ። ነብይ ኤርሚያስን ቲሸርት ትሸጣለህ ብዬ ስለው ማስረጃም መረጃም ስላለ ነው። የእግዚአብሔር ሰው ይቅር ንስሐ ኮሚቴ ተቋቁሞ ከዚህ በኋላ ምንም አይነት ህትመት ቤተክርስቲያኔ ላይ እንዲደረግ አልፈቀድም፣ አይሆንም አለ። እግዚአብሔር ይባርክ አልኩት። የጥበቃው ስነ ስርዓት ሲባል የጥበቃው ስነ ስርዓት የነበረው ብዙ ሰዎች ያልተረዱት፣ እኔ ግን አሳማኝ ምክንያት ነው ብዬ ያልኩት ነገር አለ። የጥበቃው ስነ ስርዓት የነበረው አጋንንት ያለባቸው ሰዎች sound system ኡ ውድ ስለነበረ ያንን ነገር እንዳይሰብሩ ለመጠበቅ ነው ዋና የተቀመጡበት የነበረው ሀሳብ አለ። እውነትም ሰዎቹ መድረክ አካባቢ ነበር የሚሆኑት። እንግዲህ አገልጋዩንም ለመጠበቅ ይሁን እሱን እግዚአብሔር ነው የሚያውቀው። ሰውየው ግን የጉዳዩ ባለቤት የ sound system ኡን ለመጠበቅ ነው። እኛም ጋር አገልጋዮች የሚባሉ አሉ። አጋንንት ሲያስጨዋቸው አጋንንት የሚያስጨዋቸውን ሰዎች የሚይዙ፣ ሲወድቁ ደግሞ ጨርቅ የሚያለብሱ አሉ አገልጋዮች የሚባሉ። ስለወፈሩ ነው የተናደድነው። ይሄም ደግሞ የእግዚአብሔር ሕዝብ ጥያቄ ከሆነ ይቀራል አለ። ኦ ጌታ ይባረክ። ችግር እየተቀረፈ ነው። እግዚአብሔርን እጆቻችንን ዘርግተን በነፃነት ልናመልክበት የሚገባው ቦታ ላይ ያሉ ጥያቄዎች እየተመለሱ ሲሆን ደስ ነው መሰኘት ያለብን። ነገርኳችሁ። ዳሩ ግን ቀድሞውንም የኛ ህመም አልነበረምና ብዙዎቻችሁ በመጣው ለውጥ ደስተኞች አይደላችሁ። ከመጣው ለውጥ ይልቅ፣ ከተመለሰው መልስ ይልቅ የሳሚ ንግግር ነብይ የእግዚአብሔር ሰው አለው እለዋለሁ እንጂ ከዚህ በላይ ትህትና አይደለም። ነብይ ከሚባሉት ተርታ ከእናንተም አላየሁኝም እንደዚህ አይነት respect። ሳሚዬ ብሎ አክብሮን ያወራኝ። እኔን ስላከበረ፣ ለሰው ክብር ያለው ሰው የተከበረ ነው፣ ሰውን የሚያከብረው። ስለዚህ የእግዚአብሔር ሰው ራሱን ዝቅ የሚያደርግ፣ እስከ መሬት ድረስ ዝቅ የሚል ሰው ነው። ያየውበትን ነገር ይኸው ያለምንም ሽንገላ፣ ታቁኛላችሁ፣ ስህተት ሲሆን ስህተት እንደምል፣ ያለምንም ሽንገላ ያየውበትን ትህትና ልክደው አልችልም። ከዛ በተረፈ የብዙዎቻችሁ ጥያቄ ነበረ፣ መጨረሻ ላይ ያነሳዋለሁ ያልኩት ከብዙ ሰዎች የዘረፈው ገንዘብ ስለነበረ ነው ብላችሁ የምትሉ ሰዎች፣ ከብዙ ሰዎች የዘረፈውንም ገንዘብ በእንደዚሁ በአገልግሎት የሰበሰበውን በአገልግሎት እያወጣው ስላለ፣ አውስትራሊያ ድረስ ሄዶ በራሱ ወጪ ሊያገለግል ስላለ እግዚአብሔር አምላክ ይባርከው። እንግዲህ በአገልግሎት ያመጣውን በአገልግሎት ነው እየመለሰ ያለው። እግዚአብሔር ይባርከው። እውነት ነው። ይህንን ካላበረታታን ራሳችንን መጠየቅ አለብን። What's going on ይባላል። አያችሁ brother፣ ጥያቄ እየተመለሰልህ ትናደዳለህ። ጥያቄ እየተመለሰልህ ትሳደባለህ። ሌላው ደግሞ የ guest house ጉዳይ ነው። Guest house ይህን ያህል ብር ይከፈላል፣ ሰዎች ሳይፈወሱ ይወጣሉ ሲባል ሳይፈወሱ የሚወጡ ሰዎች እኔ አይደለም የምፈውሰው፣ እኔ እዛ ቦታ ላይ ያለሁት ልጸልይላቸው ነው አለ። ስለዚህ ፈዋሽ እግዚአብሔር ነው። እና ታዲያ ሰዎች ከፍለው ይህም ነገር መቅረት ይችላል። በስነ ስርዓት ከመንግስት የወሰድነው license አለ፣ ግብር ይከፈልበታል። ይሄ ደግሞ የሚያቆመው አሁን ሰኔ ላይ ነው ያለነው፣ ኢትዮጵያ ያለንበት ወር የሰኔ ወር ነው። የሚያቆመው ደግሞ በሌላ ጊዜ ነው አለ። ስለዚህ መስከረም አካባቢ ፋይሉ ይዘጋል። Guest house የሚባል ነገር አይኖርም። የምናለቅስበት ነገር አይኖርም። የምንጮህበት ነገር አይኖርም። እግዚአብሔር ይባርክ። ከዛ በኋላ አብረን በመንፈሱ እግዚአብሔር በሱ ላይ ባስቀመጠው ጸጋ እየተገለገልን ይህንን ሰው እያገዝን ከዛ በኋላ ችግሮችን ስናይ ነቢይ ኤርሚያስ እንደዚህ አይነት ችግር አለ እንለዋለን። እኔ እንደዚህ ነው እንግዲህ፣ እኔ እንደዚህ ነኝ። ከማንም ሰው ጋር ሳልማከር ትክክለኛ ማንነቴን ነው የምነግራችሁ። እንዲህ ነኝ። ታምራትን ነው ብዙ ጊዜ የተናገርኩት። ይሄ ጥፋት ነው ብሎ ጥፋት ያልኩትን ነገር፣ ጥፋት ያልኩት በእኔ አመለካከት አይደለም፣ በእግዚአብሔር ቃል እውነት ነው። ይሄ ጥፋት ነው፣ ሳሚ ካንተ ጋር ማገልገል እፈልጋለሁ ካለ እመክረዋለሁ። አሉ ብዙ ነቢያቶች፣ አሁን የማልነግራችሁ ብዙ ነቢያቶች፣ እግዚአብሔር ነው ምስክሬ። ሳሚ አንተ ከፈለክ ስደበኝ ያለኝ ነብይ አለ። አሁን ይህንን ራሱን ሊሰቅል ነው። No፣ ከፈለክ ስደበኝ፣ የምትናገርበት መንፈስ ገብቶኛል። ትላንትና ነብይ በላይ ካቦር ላይ ቀርቦ ልብህን አይቼዋለሁ ምናምን፣ ልቡን አላየኸው፣ እውነትን compromise ስላደረገልህ ነው። እኔ compromise አላደርግልህም። እግዚአብሔር ምስክሬ ነው፣ እነግርሃለሁ። እንዴት ላሻሽለው አገልግሎቴን ካልክ እነግርሃለሁ እንዴት እንደሚሻሻል። አዎ እንዴት እንደሚሻሻል። የበደልካቸውን ሰዎች ሄደህ አግኝተህ ንስሐ ልትገባ ይገባል። ከዘረፍካቸው ሰዎች ይቅርታ ብያለሁ ብለህ ስቀህ ከምታልፍ የዘረፍከውን ገንዘብ ልትመልስ ይገባል። ለዘረፍከው ሰው፣ ለወሰድክበት ሰው። በዚህ ጋር መኪና ይሰጣል፣ በኋላ ደግሞ ላሰራልህ ብሎ ይወስዳል። ብዙ መረጃዎች አሉ፣ ብዙ እናውቃለን። እውቀት ኤርሚያስ ነብይ አይደለም አልክ። ለእኔ ነብይ ነው። ለእኔ ኤርሚያስ ነብይ ነው። አንተ ነብይ አይደለም ብለህ በማለት ወይንም በማለትሽ አልናደድም፣ አልናደድብህም። ለእኔ ነብይ ነው። ይሄ ያልኩት ደግሞ perfect ነው አላልኩኝም። ድካም ያለበት ጉድለት ያለበት ነብይ ነው። ይታረማል፣ ይስተካከላል። ስለዚህ ነብይ ነው ነብይ አይደለም ክርክር ውስጥ መብታችሁ ነው። አይደለም ማለት መብታችሁ ነው። ለእኔ ግን እስካየሁት ድረስ ትህትናው እንደው ነብይ እንኳን ባይሆን አብሬው ልኖር፣ አብሬው ላገለግል፣ አብሬው ልወጣ የሚያደርገኝ ትህትና ነው ያየሁት። ሰውን አልሰብክም። አንዳንድ ሰዎች መጥቼ እዚህ ጋር ስናገር ቢቂላ አመጣለሁ። ኤርሚያስ መቼ መለሰ ታዲያ ነው ያልከው አይደል? እሱን የመለሰውን አላቅም። ነገር ግን አውስትራሊያ ሜልቦርን በ business class ካልሆነ ሄጄ አላገለግልም ብሎ ነበረ። አሁን ደግሞ አረ የምን business class በራሴ ውጪ ነው ሄጄ የማገለግለው ብሎ ማለቱ ትልቅ እምርታ ነው። ትልቅ እምርታ ነው። ትልቅ ለውጥ ነው። ጎሽ እሰየው የሚያስብል ነው ያልኩት። እዚህ ጋር መጥቼ ስቃወም አንዳንዶችን ሰዎቹን ridicule ለማድረግ አይደለም። አሁንም የምናገረው ስለ ነብይ ኤርሚያስን exaggerate ለማድረግ አይደለም። እውነታዎች ላይ እናውራ፣ እውነታዎችን እንነጋገር ነው። Okay፣ ከዚህ በኋላ እውቀት አንተ እያልከኝ ያለው እንደ ነብይ ታምራት እያጠና ነው የሚተነበየው ላልከው አንተ ነው የምታውቀው፣ እኔ አላውቅም። እኔ የማውቀው አሁንም ይህንን እውቀትን አልቃወምም። እኔ የማውቀው የነብይ ታምራትን ነው። አጥንቶ መጥቶ እንዳለ ከሀ እስከ ፐ የፌስቡክ ትንቢት መናገሩን የማውቀው የታምራት ነው። አንተ ደግሞ የነብይ ኤርሚያስን ታውቃለህ፣ ሞግተው እና ይህን ነገር ነው የምናገረው። ቅሊንጦ ትገባላችሁ አንተና ነቢያት በቅርብ ቀን አለ። እኔ ቅሊንጦ የለም እዚህ ግን መተህ እዛ ያሉትን እስረኞች ጠይቅ ካልከኝ አብረን እንሄዳለን። ጌታ ይባረክ። ስለዚህ ዋና ነገር የምንነጋገረው ነገር ሰዎች መልካም ነገርን ሲያደርጉ እናበረታታ፣ ጥያቄዎቻችን ሲመለስ እግዚአብሔርን እናመስግን፣ ሰዎችንም እንባርክ። ከዛ ባለፈ ግን አሁንም ከዚህ በኋላ ይታያል። አሁን ከሱ ወገን እንዳልሆንኩ ማወቅ የምትፈልጉት ካላችሁ ከዚህም በኋላ ያለው የነብይ ኤርሚያስ አገልግሎት ይታያል፣ ይታያል። ከዚህም በኋላ በዚህች ቀናት አይደለም እንደነገርኳችሁ even የ guest house ኡ አገልግሎት እስካሁንም እንደቀጠለ ሊሆን ይችላል። መስከረም ላይ ነው ሊሆን የሚችለው፣ ይዘጋል መስከረም ላይ። ስለዚህ yeah, thank you። ወደ topic እየተመለስኩኝ ነው። ከዚህም በኋላ ምንድን ነው የኔን መልስ የሚል አለ። ሰለሞን ምንድን ነው የአንተ ጥያቄ? ሰለሞን ኬቢ ጥያቄን አላየሁትም፣ በጣም ይቅርታ። እስራኤል ዳንሳ ያልሞተች ልጅ ሞታለች ብሎ ሲዋሽ ለምን ሐሰት ነው አትልም ብያለሁ። እስራኤል ዳንሳ ያልሞተች ልጅ አልሞተችም ብሎ ሲዋሽ ሐሰት ነው ብያለሁ። ሰለሞን ኬቢ ጥያቄን አላየሁትም። ጥያቄን ደግመህ ጻፍልኝ ወይንም ደግሞ እንትን እላለሁ። ያንተ ጥያቄ ምንድን ነው ሰለሞን ኬቢ? በነገራችን ላይ በጣም እንደዚህ አይነት ውይይቶችን እፈልጋለሁ። ጥያቄ ያለባችሁ ሰዎች አጠር አድርጋችሁ ካስቀመጣችሁልኝ ለመመልከትና ለመመለስ እሞክራለሁ። ረዘም ካለ ግን እንትን ስለሚለኝ ስለሚያወዛግበኝ ረዘም ያለ ነው። Okay comment ሳሚ፣ እኔ በጣም የሚገርመኝ አንተ ፌስቡክ አንበሳ ነክ። ባለፈው ነብይ ኤርሚያስ አግኝተህ ስትቅለሰለስ አልነበረም? እውነተኛ የእሱ ተቃዋሚ ብትሆን እኛ ላይ እንደምትፎክረው እሱንም ትክክለኛ hard talk ታረግ ነበር። ጊዜው ሁሉ በጌታ ይባርክ። Okay ነበር። ጊዜውን ሁሉ በጌታ ይባርክ። ጨረስከው። በጣም ነው የታዘብኩ። Okay ትክክለኛ ጥያቄ ነው። እኔ ነብይ ኤርሚያስን ድንገት አይደለም እዚህ ፌስቡክ ላይ ከእናንተ ጋር ሳወራ አይደለም፣ ከዛ በፊት አውርቼዋለሁ። እግዚአብሔር ያውቃል፣ እሱም ነብይ ኤርሚያስም ያውቃል። ወደ live ከመምጣታችን በፊት ከዚህ በፊት አንድ ነብይ ላይ ተናገርኩኝ። ስሙን mention አላደርግላችሁም። እንደዚህ አይነት የ guest house ፕሮግራም ላይ ገንዘብ ተወስዶባቸዋል ምናምን ምናምን። አዎ ጠይቂ ካል ጥያቄ ልጠይቅ ነው የምትዩ ጠይቁ። By the way ጥያቄ ጠይቁ እና ይሄ ነብይ ሌላ ሀገር ላይ ነው እንደዚህ በማስረጃ የወጣ አላስፈላጊ የገንዘብ መሰብሰብ ተደርጓል ተብሎ ተጠየቀ። ሲጠየቅ ጊዜ ደወለልኝ፣ በውስጥ መስመር አወራኝ። ትክክል አይደለም፣ በቃ አስተካክላለሁ የእግዚአብሔር ሰው አለኝ። እሺ ጌታ ይባርክ፣ ምን አይነት ትህትና ነው ብዬ ደስ አለኝ። ይህንን ነገር ግን ለእኔ ሳይሆን ለበደልከው ሕዝብ ቀርበህ መናገር ይኖርብሃል፣ ከእኔ ጋር እንድትሞዳሞድ አይደለም ብዬ አልኩት። ይሄ ሰውዬ እሺ ካለኝ በኋላ ተቀየሰ። ወዲያውኑም ልክ እንደዚህ አይነት ግሳጼ ሳደርግበት ነብይ ኤርሚያስ ላይ ትክክል አይደለም፣ የሚታይ ነገር ትክክል አይደለም ብዬ ስለው ነብይ ኤርሚያስ በጣም ትክክል ነህ፣ ጥፋት ነው፣ አስተካክላለሁ አለ። Oh that's good አልኩኝና በል እንግዲህ ይህንን ነገር የምታስተካክለው live እገባለሁ፣ live ገብተህ በመናገር ነው አልኩት። ከዛ በኋላ እሺ አለ፣ live ገባ። እንግዲህ ይህ ሰውዬ እኔን አምኖ ተሳዳቢውን ሳሚ፣ ብዙዎቻችሁ የጥላቻ ቀለም የቀባችሁትን ሳሚ አምኖ live መቅረቡ በራሱ የሚያስመሰግነው ነው። ስለዚህ ብዙዎች ላለመቅረብ የሚወስዱትን ምክንያት እንዳያገኙ ይህንን ሰው በጣም በክብር ቃል ላናግረው ይገባል። አያችሁ፣ የምንፈልገው የምንገስጸውን ኃይለ ቃልም የምንጠቀመው ወደዚህ አይነት ደረጃ እስኪደርሱልን ነው። ከደረሱልን በኋላ እየተሰዳደብን የምንቀጥልበት ምንም ምክንያት የለም። ስድብ ካላችሁት እኔ ኃይለ ቃል ነው የምለው፣ እናንተ ስድብ ነው የምትሉት። ከቀረበ ሰውየው ከቀረበ በኋላ ኃይለ ቃል ልትጠቀም አልችልም። ከፓስተር መንጌ ጋር የቀረብኩኝ ጊዜ ካጠፋው ይቅርታ ብሎ ሲል no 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 ካጠፋው የሚባል ነገር የለም፣ በእርግጥም አጥፍተሃል፣ አሁን hard talk ላደርግብህ ነው ብየዋለሁ። አያችሁ፣ ሸርተት ሸርተት የሚል ከሆነ hard talk እናደርገዋለን። አይ የሚንሸራተትበት ነገር ከሌለ ቆሞ ትክክለኛ ነገር እየተናገረ እንዴት ነው hard talk የማደርግበት? አያችሁ፣ አንዳንድ ሰው የ hard talk ናፋቂዎች ናቸው። ጥያቄው ተገቢ ቢሆንም ጥያቄው ግን በዚህ አይነት መልኩ የሚመለስ ነው። ከመግባቴ በፊት አውርቼዋለሁ። ጥፋቱን ጥፋት እንደሆነ አምኗል። ይሄ ማለት እኮ የተያዘ ሌባ መቀጥቀጥ ማለት ነው። ሌባው ከተያዘ በኋላ በእግዚአብሔር ቃል በእግዚአብሔር ሕግ ይዳኛል እንጂ መቀጥቀጥ፣ ማባረር፣ በጠረባ መምታት፣ መፈንከት አያስፈልግም።
ስለዚህ በህግ ነው የተጠየቀው። የተጠየቀውን ነገር በሚገባ በቂ ምላሽ እኮ ካላገኘው አሁንም ጥያቄ እኮ ይቀጥላል። ከዛ በኋላ ሙግት፣ ጭቅጭቅ ይሆናል። ስለዚህ እኔ እንደኔ እንደውም እውነቱን ንገሪኝ ካላችሁ እየተሳሳተ አልተሳሳትኩም ብሎ pretend አድርጎ በምድራችን ላይ ጀግና ሆኖ ከሚንቀሳቀሰው ተሳስቶ ስህተቴ ስህተት ነው፣ እግዚአብሔር ይቅር ይበለኝ እናንተም ይቅር በሉኝ ብሎ መንገዱን የሚያቀነውን ሰውዬ እንድትተባበሩ ነው የምፈልገው። እኔ አሁን ጥፋት ካለብኝ እኮ ለመወቀስ እኮ ዝግጁ ነኝ። እኔ እኮ perfect እኮ አይደለሁኝ። እኔ perfect ነኝ እንዴ? በጣም እኮ ደካማ አለ። በጣም ብዙ ስንፍና እኮ አለብኝ። ግን አሁን ችግሩ ሁሉም ሰው ከስመ ጥር ጋር ከታዋቂው ጋር ነው መሮጥ የሚፈልገው። አዎ ነብይ ኤርሚያስን ስትለማመጠው ነበር ላልከው ነገር ስለማመጠው አልነበረም፣ ግን በሚመልሰው መልስ በጣም ተገርሜ ነበረ እና ለሱ ያለኝ አመለካከት ወደ live ም ከመግባቴ በፊት ሳናግረው ተቀይሮ ነበረ። ምክንያቱም እኔ የምስለው ነብይ ኤርሚያስን አደገኛ ሰው፣ ኃይለኛ ሰው ምናምን እንደሆነ ነበር የማስበው። ከቀረበ በኋላ ከኔ ጋር ሲያወራ ግን በጣም በትህትና already ለእናንተም ጋድ ያላወጣሁት በጣም ያዘነበት ነገር እንደሆነ እንደነበረም ነገረኝ። እኔ ለመልካም ብዬ የማደርገው ነገር ሁሉ ለክፉ እየተተረጎመብኝ የእግዚአብሔር ሕዝብ በእኔ እያዘነ እንዴት ልቀጥል እችላለሁ ብሎም ያነሳው ነገር ነበረ። ስለዚህ እነዛን ነገሮች ሁሉ ሀዘኑንም በመካፈል መንፈስ ጭምር ነው የመጣሁት። እውነቱን ንገረኝ ካላችሁ ብዙ ችግር አለበት። አዎ አለበት። Perfect አይደለም። ማንም perfect አይደለም። ስለዚህ ይህንን ሰውዬ እግዚአብሔር ይባርክ ነው የምለው። እወድሃለሁ። I love you Prophet Jeremiah። እኔም እኮ ላይ እችላለሁ የስህተት ትንቢት የሚመስል ነገር አያለሁ። ግን የስህተት ትንቢት ባየን ቁጥር እያወጣን እየተናገርን ይቻላል እንዴ? አይቻልም እኮ ሁሉንም ነገር። ሰውየው አንዴ የራሱን available ካደረገ በኋላ ከእናንተ ጋር deal የማደርገው ስህተትም ላይኖረኝ ይችላል። ሰውየው ራሱን available ካደረገ በውስጥ መስመር ነው የሚቃኘው። ግን ስህተቱን ስህተት አይደለም ብሎ እንደ ትክክለኛ ሰው መጓዝ ከፈለገ ሌሎችንም ስለሚያሳስት በአደባባይ ነው deal የማደርገው። አይ ይህንን ነገር አስተካክለዋለሁ ራሴ እውነት ነው ስህተት እንደሆነ ተሰምቶኛል ካለ ስህተት እንደሆነ በተሰማበት መልኩ እንዲያስተካክል opportunity ውን ሰጠዋል። የማያስተካክለው ከሆነ ነው ወደ እናንተ የምመጣው። ስለዚህ ጌታ ይባርክላችሁ። ሳሚ አትሻገር፣ ለእስራኤል ዳንሳ cover አትሁን የሚል አለ። አልገባኝም፣ ምን እንደሆነ አልገባኝም። ለእስራኤል ዳንሳ cover አትሁን የሚለው ነገር ለእስራኤል ዳንሳ cover የምሆነው እስራኤል ዳንሳ ዛሬ በተባለ ቀን ተነስቶ እግዚአብሔርንም ሰዎችንም በድያለሁ ብሎ ቢል እኔ እሸፍነዋለሁ። እመኑኝ እመኑኝ። ዛሬ ያልተቃወማችሁት ሰዎች ሁሉ ነገ ተነስታችሁ፣ በተለይ ደግሞ የደገፋችሁት ሰዎች በሙሉ ነገ ተነስታችሁ ዛሬ ምናልባት ቢገባ ነው በሚገባው ንስሐ ጠላት ልትሆኑበት እንደምትችሉ አውቃለሁ። ስለ አንተ እኛ ስንከራከር አንተ እንዴት ንስሐ ትገባለህ ምናምን ልትሉ ትችላላችሁ። እኔ ደግሞ ልክ ንስሐ ሲገባ I got you brother ነው የምለው። I got you በቃ እኔ ከአንተ ጋር ነው። ዋናው መንገድን ማስተካከል ነው። ተመለስ፣ እንጸልያለን። እግዚአብሔር ደግሞ genuine የሆነውን ቅባት ይልካል። በእግዚአብሔር ቃል በጸሎት እንበረታለን ብዬ ነው የምለው። ታምራት ታረቀኝ ቢመጣ እንደዚህ አዎ ሳሚ ልክ ነበርክ የዛኔ እንደዚህ ሆኗል ብሎ ቢለኝ አሜን፣ አሁን ተገናኘ ምናምን ይመች፣ ሰልፊ እንውሰድ፣ ፎቶ እነሳ ምናምን ብዬ ፍቅሬን በተለያየ አይነት መንገድ አሳየዋለሁ። በቃ ከሰዎች ጋር ጥላቻ የለ። እውነት ግን ስትነካ ነው የምንጮኸው። ነገም እስራኤል ዳንሳ ቢመጣ እንዲህ ነው የማናግረው። መጀመሪያ በውስጥ መስመር ሊነሱበት የሚችሉትን ጥያቄዎች በሙሉ ከሀ እስከ ፐ አነሳለታለሁኝ። በአደባባይ የተሳሳታቸውንና ህዝብ deceived የሆኑባቸውን ነገሮች አውጥቶ ንስሐ እንዲገባ እነግረዋለሁ። ከዛ በኋላ አስፈላጊ ቀጣይ ሂደቶች ላይ እንነጋገራለን። Detail መረጃውን እና እንደዚህ ነው የምናደርገው። ጌታ ይረዳናል። ጥያቄህን ጽፌልሃለሁ፣ አትሻገር ያልኩት ከላይ ጥያቄን ነው። ኦ አላየውማ፣ ምን እንዳልከኝ አላየውም። አምሮን ጥያቄህን ከላይ ጽፋል ማለት ነው። አምሮን ጥያቄህን ለማግኘት እየተመለስኩኝ ነው። በርካታ ስለሆነ ካልደረስኩበት ይቅርታ። እስቲ ገብቶ መናገር የሚፈልግ ሰው ካለ፣ ገብቼ መናገር የሚፈልግ ሰው፣ የምናገረው ነገር አለኝ የሚል ሰው ካለ ቅድሚያ እድሉን ለእናንተ ልስጥ።
በተለይ ደግሞ በእኛው ጉዳይ ማለት በእኔ በእናንተ ጉዳይ ላይ ገብቼ መናገር እፈልጋለሁ የምትሉ ሰዎች ካላችሁ እድሉን ልስጣችሁ። ገብቶ መናገር የሚፈልግ ሰው ካለ እድሉን እሰጣለሁ። አይዟችሁ፣ እስራኤል ዳንሳ አንድ ቀን ንስሐ ይገባል። እስራኤል ዳንሳ በእርግጥ አንድ ቀን ንስሐ ይገባል። ጌታ ነው ምስክሬ። ያ መጽሐፍ እንደሚናገር ሊመለሱ ይችላል ብለን ነው ተስፋ እያደረግን የምንሰብከው። ተስፋ አለን። የሳቱ ሰዎች ይመለሳሉ። በአደባባይ ያጠፉትን ጥፋት በአደባባይ ንስሐ ገብተው ይመለሳሉ። ምንም ነብይ የለም ባክክ ነው የሚለው። መብታችሁ ነው፣ አለማመን መብታችሁ ነው። አያችሁ፣ የበላ ነው የሚያውቀው። ብዙ የሚያስቁ ስቄ የማልፋቸው comment ኦች አሉ። ያ ጌታን መቀበል ያለበት ሰው ጌታን መቀበል አለበት። ደቀ መዝሙር ትምህርት መማር ያለበት ሰው ደቀ መዝሙር መማር አለበት። እውነት ነው፣ እውነት ነው። ጌታ ኢየሱስ ይባርካችሁ። እንግዲህ ነቢያቶቻችንን አንዳንድ ሰዎች ነግሬያቸዋለሁ፣ ዝም ብለው ያለ የሚሳደቡት። እኛ ግን በእግዚአብሔር ቤት መሆን ለእኛ ተሽሎናል። በእግዚአብሔር ቤት መሆን ያሉትን ትርፎች አሉት። መጽሐፍ እንደሚናገር ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው፣ እግዚአብሔር በዛ በረከትን አዟል ተብሎ ስለተጻፈ በህብረት መቀመጥ ጥሩ ነው። ወደ ቤተ ክርስቲያን መሄድ ጥሩ ነው። መጸለይ ጥሩ ነው። ስለዚህ ጌታ እንደዚህ እንዲረዳን መሆን አለብን። አያችሁ፣ ሰይጣን፣ እውነቴን ነው የምነግራችሁ፣ ከዚህ ህብረት ፈልቅቆ ሊያወጣችሁ ነው የሚፈልገው። እኔ ደግሞ ህብረቱ ጥሩ ነው፣ ግን በህብረቱ መካከል የገባውን ሰይጣናዊና የሰው አእምሯዊ የሆነውን ልምምድ በክርስቶስ ኢየሱስ መንፈስ እየመታ ነው የምንሄደው። ምክንያቱም በእግዚአብሔር እውቀት ላይ ከፍ ከፍ የሚል የሰው ሀሳብ አለ፣ የክፉ ሀሳብ አለ። እነዚህን ሁሉ እየተቃወምን ነው የምንገሰግሰው። Thank you ኤደን ሞገስ። አዎ፣ አምጪ ማማይ ውሃ። ምንድን ነው መሰላችሁ፣ ሁሉንም አንጨፈልቅም አለች። ጌታ ይባርክሽ። ሁሉንም አንጨፈልቅም። ሁሉም ስህተተኞች አይደሉም፣ ሁሉም ደግሞ ትክክለኞች አይደሉም። ስለዚህ በእውነት የሚያገለግሉ አሉ። በነገራችን ላይ እናንተ የማታውቋቸው፣ ወደ ሚዲያ ያልወጡ፣ ቴሌቪዥን ጣቢያ የሌላቸው በጣም የሚገራርሙ የእግዚአብሔር ነገር ያለባቸው ሰዎች አሉ። ስለዚህ እነዚህን ሰዎች ሁላ ምን ልትሏቸው ነው? ፊት ለፊት ላይ እዩኝ እዩኝ የሚሉትን፣ ይሄ hack የተደረገ የቴሌቪዥን ቻናል እየገዙ እንትን የሚሉትን ሰዎች እያያችሁ ነብይ የለም የምትሉ ሰዎች ተጠንቀቁ። ምክንያቱም አለ። ነብይ የለም ማለት በዚህ ዘመን እግዚአብሔር አይሰራም የማለት ያክል ነው። Thank you ማማይ። ስለዚህ ነብይ አለ፣ አሉ በጣም በርካታ ሰዎች ወደፊት ያልመጡ ነግሬያቸዋለሁ። በምሳሌ ኤልሳ ንዕማንን ከፈወሰው በኋላ ያንተን ንብረት አልፈልግም brother ይዘህ ሂድ ምናምን አለው። ግያዝ ደግሞ የንዕማንን ንብረት በተለያየ ምክንያት፣ ለእግዚአብሔር ቤት ባልሆነ ምክንያት፣ ከተራራማው ሀገር ሁለት ሰዎች ከኤፍሬም ከተማ መጥተዋልና ነብዩ ላክልኝ ብሎሃል ብሎ እጀ ጠባቡን ምናምን ተቀብሎ ሄደ። ሊዘንጥ ሽክ ብሎ ሊወጣ፣ brother ሽክ ሳይሉ በቲሸርት የሚመጡ ነገር ግን የነ ንዕማንን እጅ መንሻ አንፈልግም ያሉ ብዙ ኤልሳዎች አሉ።
የቲ ስልኬ እጄ ላይ አይደለም፣ actually ጠፍቷል። ይቅርታ፣ power ጠፍቶ charge ላይ ነው ያለው። ስልክ አንሳ የሚል አይቼ ነው። እሺ ሰሊ፣ ውሃ ስጠይቅ please በል ብለኸኛል እላለሁኝ። ተባረኩልኝ፣ እወዳችኋለሁ። መልካም ጊዜ ይሆንላችሁ። እንግዲህ በቤተ ክርስቲያንና በነገስታት ዙሪያ ያለውን ነገር፣ ቤተ ክርስቲያንና ምድራዊ መንግስት እንዲሁም ነቢያቶቻችን ዙሪያ ያለውን ነገር በዚህ አይነት ነገር ለማጠቃለል እየተገደድኩኝ ነው። ለሰዎች እድል ለመስጠት ፈልጌ ነበረ። ጥያቄ ሰጥቼ ነበረ። Prophet፣ ለምን ጥያቄን ገብተህ ራስህ አታቀርብም? እስቲ ላለ Prophet ብርሃኑ፣ prophet ኦች እናምጣቸው እስቲ ወደፊት። በአንዳንድ ሀሰተኛ መምጣት የምትፈልጉ ሰዎች please ግቡ። የምንነጋገረው ርዕስ በቤተ ክርስቲያንና የሚል ሆኖ እንዲሁም በነቢያቶቻችን ዙሪያ አንዳንድ ነገሮችን እየተጨዋወትን ነው። ሶልዬ፣ ጌታ ኢየሱስ ይባርክ። እኔም አመሰግናለሁ። እስራኤልን ዳንሳን እና ወንጌል ይተዋወቃሉ ብለህ ታምናለህ ወይ ይለኛል። አንዳንድ ጥያቄዎች ስቄ የማልፋቸው ነው የሚሆኑት እንደዚህ አይነት ጥያቄዎችን። እና እስራኤል ዳንሳና ወንጌል ይተዋወቃሉ ብለህ ታምናለህ ወይ ነው የሚለኝ። ስቄ ልለፍ፣ ግድ የለም፣ ይሄንን ስቄ ልለፍ። እስቲ ሌሎች ሰዎች መግባት የምትችሉና የምትናገሩት ነገር ያላችሁ ሰዎች እድሉ ልስጣችሁ። ዛሬ የመጫወት ጊዜ ይሆንልን። July 4th ነው እዚህ አሜሪካ። በቃ አሜሪካ ነፃ የወጡበትን ጊዜ ያከብራሉ። ትንሽ ደብዘዝ አለ አየሩና እረፍት ላይ ነን ያለነው። Thank you ሀና። Prophet ብርሃኑ ኤርጋዳ፣ ቪዲዮ ልኬልህ ነበረ። ሰፋ ያለ ጥያቄ ስለሆነ ገብተህ እንድትናገር እንትን ቪዲዮ request አድርጌ ነበረ። አዎ፣ Prophet ግባና prophet የሉም የተባለውን ጥያቄ መልስ። የዮኒና የኔ ሀብል እየተበዳደርን ነው የምናደርገው። አንድ ቀን እሱ ያደርገዋል፣ አንድ ቀን እኔ ያደርገዋለሁ። እና እሺ፣ ለምን እርግጠኛ ሆነህ ትናገራለህ? ኤርሚያስ ስሙ እንዳልሆነ እንኳን አታውቅም። እኔ ብዙ ስማቸው ያልሆኑ ሰዎች ያውቃሉ። ስማቸውን መቀየር መብታቸው ነው። አንድ ሰው በጋዜጣ እስካተመና ስሙን እስከቀየረ ድረስ መብቱ ነው። ስም መቀየር ወንጀል አይደለም። እርግጠኛ ሆኜ የተናገርኩት ነገር የለም። አሁንም እየገባችሁ ያላችሁ ሰዎች perfect ነው አላልኩም። ማንንም perfect ላደርግ አይደለም የመጣሁት። የቲ sorry፣ ስልክ አልጠቀምም ለዛሬ። ስለዚህ perfect ነው እያልኩኝ አይደለም። የስልክ እንጂ የሰው smart የለም። ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሏቸዋል። Thank you፣ በጣም ትክክለኛ አባባል ነው። Okay፣ Prophet አልተመቸም። አይ አይመችም። አንዳንድ ጊዜ ለመስማት እንጂ ገብቶ ለመናገር ስለማይመች Prophet ብርሃኑ ጥያቄዎችንም ስላላየው እንግዲህ ካልተመቸ ችግር የለውም። ጌታ ይባርክ። ሳሚ ተባረክ። በጣም እናመሰግናለን። ወንድሙ በየነ፣ ጌታ ኢየሱስ ይባርክ። ጌታ ኢየሱስ ይባርካችሁ። Thank you so much። እወዳችኋለሁ። በጣም ነው የምወዳችሁ። ዛሬ እግዚአብሔር እድል ሰጥቶኝ ቤቴ ስለሆንኩኝ ያለሁት ስራም ስለሌለኝ ከእናንተ ጋር የመነጋገር፣ ምንም አይነት ነገር ማንሳትና መጫወት የምትፈልጉ ሰዎች ካላችሁ ላስገባችሁ እችላለሁኝ። ዳዊት ጌታቸው፣ እስቲ አንተ ግባ። አንተ ነህ በጣም የምወድ። ብዙ ጊዜ እኔ የምለጥፈውን comment ትቶ የተነሳሁበት ፎቶ ላይ ነው እንትን የሚለው comment የሚሰጠው። እስቲ ልጋብዝ። እዚሁ ተናግረኝ ራሱ ከወጣልህ ጥሩ ነው። እውነት ነው። Yeah፣ ልኬልሃለሁ። ዳዊትዬ እንትን ቪዲዮ request ልኬልሃለሁ። ነጋዬ፣ ጌታ ኢየሱስ ይባርክ brother። Thank you so much።
ዳዊት ብትገባ ደስ ይለኛል። Adding እያለኝ ነው። ካሳሁን ትዕግስቱ በጣም ደህና፣ ጌታ ይባረክ፣ what's up እያለኝ ነው። ችግር የለም prophet፣ እንግዶች ስለገቡብኝ ነው ይቅርታ ብለሃል። ጌታ ይባርክ። ችግር የለም። እንደ ኤርሚያስ እስራኤል ዳንሳን አቅርብልኝ የሚል comment አይቻለሁ። አዎ በጣም ደስ የሚል የቲ ማን አስቀምጦናል በነ ሙሴ ወንበር የሚል አለ። እና by the way የነ ሙሴ ወንበር የሚለውን context ብዙ ሰዎች misunderstand ያደረጉት ይመስለኛል። ኢየሱስ ክርስቶስ ሲናገር እነዚህ ሰዎች የሚያደርጉትን የህይወት ልምምዳቸውን አትከተሉ፣ ነገር ግን በሙሴ ወንበር ተቀምጠዋልና የሚነግሯችሁን አድርጉ የሚለው እና በሙሴ ወንበር መቀመጣቸው ትክክለኛነትን ነው ያሳየበት ኢየሱስ ክርስቶስ። እና በሙሴ ወንበር መቀመጥ ማለት የሙሴን ሕግ ማስተማርና በዛ ሕግ ላይ ህዝቦች እንዲዳኙ ማድረግ ነው። አንዳንድ ሰዎች ማን ፈራጅ ያደረገ ሲሉኝ ቃሉ እላቸዋለሁ። የሙሴ ወንበር ማለት እሱ ነው። እና ክርስቲያን ፈራጅ ነው፣ ይፈርዳል፣ ይፈርዳል። አንድ ዳኛ በነገራችን ላይ የሚፈርደው በራሱ ተነሳሽነት ወይኔ መፍረድ አማረኝ ብሎ አይደለም የሚፈርደው። አንድ ዳኛ የሚፈርደው okay ገና ነው አይቻለሁኝ፣ ገና ነው ኢየሱስ ጥያቄሽን አይቻለሁ። የሚፈርደው መፍረድ አምሮት ሳይሆን የህገ መንግስት ተምሮ አጥንቶ ነው። በህጉ ነው የሚፈረደው። ፍርድ ሁሉ በህገ መንግስቱ ነው የሚካሄደው። ዛሬም በእግዚአብሔር ቃል የጎለበቱ ሰዎች የእግዚአብሔርን ቃል ሲናገሩ ቃሉ ይፈርዳል። ኢየሱስ ክርስቶስ እንደዚህ ሙግት ሞገቱት እና የሚሞግቱት ሙግት የሰው ልጅ የጠፋውን ሊያድን እንጂ የሰው ነፍስን ሊያጠፋ አልመጣም ብለው ሲሉት ጊዜ እውነት ነው፣ እኔ በማንም ልፈርድ አልመጣውም፣ ነገር ግን ላድናችሁ መጥቻለሁ ካለ በኋላ ዮሐንስ 12:47 ላይ ይመስለኛል፣ ዮሐንስ 12:47 ላይ የሰው ልጅ ማንንም ሊያድን ሊያጠፋ አይደለም ወይንም ሊፈርድ አይደለም የመጣው ካላቸው በኋላ የምትሰሙት ቃል ግን እርሱ ይፈርድባቸዋል አላቸው። የምትሰሙት ቃል ምን ይልባቸዋል? ይፈርድባቸዋል አለ። ስለዚህ የምንሰማው ቃል ይፈርድብናል። ሳሚ አይደለም የሚፈርደው። በሙሴ ወንበር ተቀምጠሃል አላችሁኝ። አዎ፣ እንደ እግዚአብሔር ሰውነቴ የእግዚአብሔርን ቃል ስናገር ቃሉ ይፈርዳል። የሚያድነውን ያድናል፣ የሚያጸድቀውን ያጸድቃል። ቃሉ የሚኮንነውን ይኮንናል። ስለዚህ በእግዚአብሔር መንፈስ የሚነገሩ ቃላቶች ሁሉ እነዚህን ሁሉ ነገሮች የማድረግ ብቃት አላቸው። በሙሴ ወንበር አልተቀመጥንም የሚለው ይሄ የሃይማኖት ካባ የለበሰ ንግግር ስለሆነ ብዙም ወደዛ ነገር ባትገቡ ደስ ይለኛል። የጠየቀውን ሰው ግን አሁን ስሙን ባላስታውስም በጣም ጌታ ይባርክ ለማለት እወዳለሁ። I think የቲ ናት መሰለኝ። Okay፣ ሲፈን እኮ ባለፈውም ላስገባው ፈልጌ መግባት አልቻለም። የታለ ሲፈን? አላየሁትም እኮ ሲፈን የተወደደ ወንድማችን፣ እሱም ፊት ለፊት confront የሚያደርጋቸው ነገሮች በጣም ያስደስተኛል። መግባት የምትፈልጉ ሰዎች ካላችሁ እድል ለመስጠት ሞክሬ ነበረ። ከዚህ በኋላ ባልቆይ ደስ ይለኛል። ምክንያቱም ይሄ መልእክት ቀጥታ ዩቲዩብ ላይ ስለሚሄድ comment ኡን ስለማያዩ ዩቲዩብ ላይ ያሉ ሰዎች bothered እንዳይሆኑ እዚህ ጋር ይህንን ቪዲዮ ለማቆም እገደዳለሁ ማለት ነው። ጌታ ኢየሱስ ዘመናችሁን ይባርክ። አብይታየ ሰው ኢየሱስን ብቻ አይቶ ነው መከተል ያለበት። እውነት ነው። ኢየሱስን ብቻ አይቶ ነው መከተል ያለበት። ኢየሱስ የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን ከፊት ለፊታችን ያለውን ሩጫ በትዕግስት እንሩጥ ስለሚል እንደዛ ነው። ኢየሱስን ብቻ አይተን ነው በትዕግስት ልንሮጥ የሚገባው። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። በሌላ መልእክት እንገናኛለን። ቤተ ክርስቲያንና ምድራዊ መንግስት በሚለው ርዕስ ላይ እንዲሁም ደግሞ ነቢያቶቻችንን በተመለከተ በተለይ ደግሞ በዋነኛነት ከፓስተር መንግስቱ ጋርና ከነቢይ ኤርሚያስ ጋር ያደረኩትን ቃለ ምልልስ ተመልክቶ የተፈጠሩ ብዥታዎችን ከማጥራት አኳያና በነቢያቶቻችን ዙሪያ ልናስባቸው ልንወስዳቸው የሚገባውን አይነት የአቋም መግለጫም ጭምር የኔን አቋም ማሳያም ጭምር ነው ከእናንተ ጋር ስነጋገር የቆየሁት። በሌላ መልእክት እንገናኛለን። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። ሁልጊዜም እንደሚደረገው ወይንም እንደምላችሁ ይህንን መልእክት ስትገቡም ሆነ ስትወጡ share ብታደርጉልኝ በጣም ደስ ይለኛል። Notification ደርሳችሁ ይህንን ሳሚ ሙሉጌታ የሚለውን የዩቲዩብ account subscribe ማድረጋችሁ follow ማድረጋችሁን እንዳትረሱ።
በእግዚአብሔር ፍቅር እለምናችኋለሁ ወይም እጠይቃችኋለሁ። ተባረኩልኝ። እወዳችኋለሁ። መልካም ቀን። Bye።